መንግስትን መቃወም መብትህ ነው። ሀሳብህን መግለጽ መብትህ ነው። የተፈጥሮ ነፃነት ነው ይሄ። የትኛውም መንግስት ይሁን የትኛውም ህግ ይሄን ነፃነት ከማክበር ውጭ አማራጭ የለውም። 10ም ሰው ቢሆን ወጥቶ ቁጣውንና አለመደሰቱን ከገለጸልህ ለምንድን ነው ብለህ መጠየቅ አለብህ። ካለዛ 1 ሚሊዮን ሆኖ ይመጣልሃል። 1 ሚሊዮኑን አፍናለሁ ብለህ የምታስብ ከሆነ 10 ሚሊዮን ሆኖልህ ይመጣል። ዝም ያለ ሰው የአመፁን መጠን አታውቀውም። ዝም ያለ ማህበረሰብ ራሱን የሚገልጽበትን መንገድ አታውቀውም። ብትወድም ብትጠላም ምኒልክ ብትረግመውም ብትመርቀውም የዛ ዘመን መሪ ነበር። የሁሉም መሪ ነበር። ምኒልክ ጦር ሜዳ ላይ ነበር አልነበረም? መኖር አይጠበቅበትም። መሪነት ወታደርነት አይደለም፣ ንጉስ አይደለም። አሁን ያለው ጠቅላይ ሚኒስትር ዶክተር አብይ አህመድ እኮ የዚህ ዘመን ምልክት ናቸው። በዚህ ዘመን ለጠፋ ለለማ ሁሉ ግንባር ቀደም ተጠያቂም ተሞጋሽም ናቸው።
ተሞጋሽም ነው።
የቀደመውን ስታሳንስ የሚቀጥለው አንተን ያሳንስሃል።
ያሳንሳል።
አባትህን ካላከበርክ ልጅህ አንተን ሊያከብር አይችልም። የት የተማረው የዛ ዘመን ምልክት ዳግማዊ አፄ ምኒልክ ነው። ይሄ በቃ ቢመርህም የምትውጠው እውነት ነው። በዛ ዘመን አይደለም። እኔ አሁን አንተ ብጠይቅህ ኢትዮጵያ በምዕራብ በኩል የት ጋ ነው ድንበሯ የሚያልቀው ብልህ ታውቃለህ?
አላውቅም።
እንደ ምኒልክ ዝም ብሎ የውሸት ጀግናም ተደርጎ ተስሎ ከሆነ እሰየው ይሁን። ምኒልክን አንቋሸህ አድዋ ብቻውን promote ብታደርገው ማን መርቶት ነው ብሎ ይጠይቅሃል እኮ።
ኬት ይሆናል?
የውጭው ዓለምም ቢሆን ታሪክ ያነባል፣ ይንቅሃል፣ ያሽሟጥጥሃል። የራስህን ጀግና ማክበር ያልቻልክ ለዓለም አርአያ ለመሆን ስትሞክር ለሌላው ዓለም በጣም ያስቃል። ምን ማለት ነው? ከዚህ በላይ ሚኒሊክን ማስረሳትና ማጥፋት አለ እንዴ? Already እኮ የለም። ሚኒሊክን ከምትታገል ድህነትህን ታገል። ሚኒሊክ ብሔር ብሔረሰብ አያውቅም ነበር። ከሚኒሊክ ጋር የተያያዙ negative ነገሮች ያሳስቡኛል። ለሚኒሊክ ስለምቆረቆር ነው አይደለም። የአዲስ አበባ ልጆች ለኦሮሚያ ልጆች ቀጥታ የሚጠይቁትም የሚጠብቁትም ጥያቄ መኖር የለበትም።
በፍጹም የለበትም።
የኦሮሚያ ወጣቶች ከአዲስ አበባ ወጣት የሚጠይቁትም የሚጠብቁትም መልስ መኖር የለበትም። መንግስትን አትጎዳውም በሰላማዊ መንገድ ወጥተህ ጥያቄህን ብትጠይቅ። አፍነህ ለምን ፈነዳ ብለህ complain ማድረግ ተገቢ አይደለም። ካላከበርከኝ አላከብርህም።
እውነት።
እነዚህ ሰብአዊ መብቶች የማክበር ግዴታ አለበት መንግስት። ሰብአዊ መብቶች የሚጥስ ከሆነ፣ ዴሞክራሲያዊ መብቶችን የሚያግድ መንግስት ሲሆን የሆነች ክፍተት ስትመጣ የሚኖረው ግብረ መልስ ከህዝብ negative ነው። ያንን ብሔራዊ ባህል አለማክበር አይችልም መንግስት። እኔ እናንተ አለማክበር እንችላለን፣ ሚኒሊክም አለማክበር እንችላለን፣ በዓሉንም አለማክበር እንችላለን። Individual ነፃነታችን ነው። መንግስት ግን አለማክበር አይችልም። አንተ ተነስተህ ዛሬ ሚኒሊክ የኛ መሪ አይደለም ልትል አትችልም። You are nobody፣ ምንም contribution የለህም። ህዝብ ታሪኩን ስትንቅበት ይንቅሃል
እውነት ነው።
እና ለምን ይገርምሃል? መንግስትን ለማሳጣት or መንግስትን ለመኮነን ስለፈለግን ይሁና። ስግብግብ ነጋዴ የሚባል አለ ወይ? ራሱ መጀመሪያ ነገር የ10 ብር ዕቃ 100 ብር ቢሸጥ አንድ ነጋዴ ስግብግብነት አይደለም። የመንግስት ቢሮክራሲ ሌቦች ከንግድ ማህበረሰቡ ሌቦች ጋራ ተመሳጥረው ስለሚያመጡት ማበረታቻ አይደለም የማወራው። ከብዙ ባለሀብቶች ጀርባ እኮ የመንግስት ባለስልጣናት አሉ። መንግስት ይሄ ጠፍቶት ነው? ስንት ነጋዴ ነው አሜሪካን ሀገር፣ ዱባይ ቤት ያለው? ከየት ባመጣው? ስግብግብ መንግስት የፈጠረው ስግብግብ ነጋዴ ነው።
ስግብግብ ነጋዴ።
ስግብግብ መንግስት ከሌለ ስግብግብ ነጋዴ የለም። ለሌባው ራሱ አልተመቸውም ማለት እኮ ነው። አገሩን አያምናትም። ዘይት ዋጋ ናረ ስትባል 10 መኪና በእንትን ጋ ይዣለሁ ስላልክ እሱ ነው ያስወደደው ለማለት ነው። በዛቻ፣ በማስፈራራት፣ በማሸማቀቅ፣ መመሪያ በመመሪያ ላይ በማውጣት ኢኮኖሚ አይስተካከልም። ታመናል። የኢትዮጵያ ኢኮኖሚ ታሟል፣ መቀበል አለብህ። የጦርነት ኢኮኖሚ ጤናማ ኢኮኖሚ ሊሆን አይችልም። ቱሪስት ተኮር፣ በኮሮና ዘመን ቱሪስት ተኮር ትሆናለህ። አገር ጎብኝም ዓለምም ሊያከብርህ የምትፈልግ ከሆነ መጀመሪያ ራስህን አክብር። 4 ዓመት ቆይተህ 50% ወደኋላ ስለተመለስክ ከዛ የሚቀጥለው ዓመት ትንሽ ከፍ ስትል አይ በቃ አሁንማ አሪፍ ሆኗል ኢኮኖሚያችን የሚያስብል አይደለም። ቢያጠኑ ኖሮ እነዚህ ፋብሪካዎች power ከየት ነው የሚያገኙት ተብሎ እኮ መጠናት ነበረበት። አብረህ ተሟስነህ ያጠፋኸው ካልሆነ በስተቀር ይሄን ማጋለጥ ከባድ አይደለም። መንግስት ነው የዋሸው ወይስ ሰዎቹ የምር አባክነው ነው ማወቅ አለብን። ትግራይ ክልልን ግን ስታስብ ምንም ነገር ነው ማያልፍ ያለው።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ከረማችሁ? ይህ በየሳምንቱ እየተዘጋጀ የሚቀርብላችሁ የሰርገኛ ወጎች ፕሮግራማችን ነው። ከፕሮግራማችን ጋር እስከ መጨረሻው ድረስ አብራችሁን እንድትቆዩ እጋብዛለሁ። ሰላም ሰሌ፣ እንዴት ነው?
እንዴት ነህ?
አለሁ።
ሰላም ናችሁ ተመልካቾቻችን፣ እንዴት ናችሁ? ከኛ ጋር እስከ መጨረሻው አብራችሁ እንደምትቆዩ ተስፋ እናደርጋለን። በዚህ አጋጣሚ ከዚህ በፊትም እንዳስታወስኩት የእኛን ሙሉ ሀሳብ ሳትሰሙ ለድምዳሜ አትድረሱ። በተለያየ ሚዲያ የተለያዩ ቻናሎች ላይ ሀሳባችንን ስለሚያዳርሱልን እናመሰግናቸዋለን። ግን ያው እንደየፍላጎታቸው እነሱ የመሰላቸውን ርዕስ እየሰጡ አንዳንዴ እኛ ያልተናገርነውን ስለሆነ የሚያሳዩአችሁ ማንኛውም ድምዳሜ ላይ ከመድረሳችሁ በፊት ሙሉውን ፕሮግራም ለማየት ብትሞክሩ እናመሰግናችኋለን ለማለት ነው። በቀና ተረዱን።
ጥሩ፣ እንጀምር ፕሮግራማችንና የልብ ህሙማን fundraising ያለበትን ሁኔታ ብትገልጽልን።
የልብ ህሙማን ገቢ ማሰባሰብ የመጀመሪያው ዙር የከፈትነው እስከ February 28 የነበረው 17,784 ወር እንደዚህ ገደማ ዶላር አስገብቷል። ባለፈው እንደተናገርነው ግን 20,000 ዶላር እስኪገባ ትንሽ ማራዘም ፈለግንና አራዝመነዋል። አሁን 10,000 ዶላር ነው limit ኣችን አድርገን የተነሳ ነው። ካለው አጭር ጊዜ አንጻር እስከ March 10 ምናምን ነገር ነው።
10,000 ዶላር።
10,000 ዶላር ተጨማሪ ለማሰባሰብ ከሞላልን ማለት ነው።
ተጨማሪ 30,000 እንዲሆን ማለት ነው። ከሞላ
ካልሞላም ግን at least 20,000 ዶላሩን መሙላት ስለሆነ አላማችን፣ ወደ ብር ሲመነዘር 1 ሚሊዮን እንዲገባ ስለሆነ የተፈለገው፣ እንደው ለእናንተ ለተመልካቾቻችንም ክብር በሚሊዮን ብናወራ አይሻልም ብለን ነውና፣ ስለዚህ እሱ 1384 እንደዚህ ገደማ ደርሷል ዛሬ ጠዋት ድረስ ያየሁት።
ይሻላል። Okay፣
ስለዚህ ትንሽ ነው የቀረን። ከዚህ በኋላ 1500 ዶላር ድረስ ያክል እንኳን ቢዋጣ
ከዛኛው ጋር ተደምሮ
ለ1 ሚሊዮን ይሞላልናል ማለት ነው። ወር ጠብቆ ዩቲዩብ ሲከፍል አንድ ላይ ለልብ ማዕከሉ ይገባል። ከዛ እኛ ደረሰኝ አምጥተን እስክናሳያችሁ ድረስ ይሄኛው ሲያልቅ አንሞክርም ማለት ነው።
ሌላ አይቀጥልም ማለት ነው። ጥሩ። ስለዚህ የልብ ህሙማኑን መርዳታችሁን አትርሱ። ለደረስንበት ሁኔታም እስካሁን ያለው የእናንተ አስተዋጽኦ ነው። አሁንም አጠናክራችሁ እንድትቀጥሉ እንላለን። ከዚህ በተጨማሪ የምሁራን ኔትወርክ ለመፍጠር ጥሪ አድርገን ነበረ ባለፈው ሳምንትና እሱስ ምን ደረጃ ላይ ነው ያለው? እንዲሁም አሁንም ጥሪውን ለማስታወስ።
ጥሩ ነው። የባለፈው ጥሪ የተሻለ ነው መሰል መጀመሪያ አካባቢ ስላደረግ ነው። ሰዎች እየደወሉ ስማቸውን እያስመዘገቡ ነው። ይሄ የመጨረሻ ጥሪ ነው የሚሆነው። ከዚህ በኋላ ባለው ሰው የሆነ ነገር እንጀምራለን ብዬ ተስፋ አደርጋለሁ።
ይሄ እስከ ሳምንት ይቆያል?
እስከ ሳምንት ድረስ እንጠብቃለን። ፍላጎት ያላችሁ ኢትዮጵያውያን፣ የኔን አስተዋጽኦ ማድረግ እፈልጋለሁ የምትሉ በሙሉ ወንዶችም ሴቶችም ከሀገር ውስጥም ከውጭም ከየትም ሆናችሁ፣ ከውጭም የሚያስፈልገን ጊዜ ይኖራል። ለጊዜው ሰብሰብ በሉ ቢሮ ኑ or እንደዚህ አይነት ቦታ ለማለት ባይመችም ከሁሉም ጋር ኔትወርክ መኖሩ ግን ይጠቅማልና ውጭ ስለሆናችሁም discouraged አትሁኑ።
አስፈላጊ ነው።
ከአዲስ አበባ ውጭ ስለሆናችሁም discouraged አትሁኑ። Networked መሆናችን ይጠቅመናል። ተመዝገቡ ነው የምለው።
ስለ ዝርዝር ሁኔታው ደግሞ ከባለፈው ሳምንት እና ወይም ከዚህ በፊት ከነበሩ ቪዲዮዎቻችን ላይ ማየት ይችላሉ ማለት ነው።
By the way በምንድን ነው የምናገኛችሁ የሚል ጥያቄ ሊመጣ ስለሚችል አንዱ ትዊተር @Sሹምዬ፣ ሰለሞን ሹምዬ ለማለት ነው።
አዎ።
@sሹምዬ inbox ልታደርጉልኝ ትችላላችሁ፣ ከስር በሚጻፈው የትዊተር አድራሻ ማለት ነው። ካለዛ ደግሞ ገበያኑ የፌስቡክ ገጾች ላይ inbox ማድረግ ትችላላችሁ። ሰርገኛ ወጎች አለ፣ ገበያኑ ራሱን ችሎ አለው። ሁለቱም ላይ inbox ብታደርጉ እኛ መልሰን እናገኛችኋለን። ይሄ ነው መንገዱ።
ጥሩ፣ እንጀምርና ባለፈው ሳምንት ከታዩ ዋና ዋና ጉዳዮች መካከል የአድዋ ድል በዓል አከባበር ነበረና በሱ ላይ የተወሰኑ ነገሮችን እንድንል ነው የፈለግኩትኝ። 126ኛው የአድዋ የድል በዓል አከባበር ያው አድዋ ለኢትዮጵያውያን በረከት ለአፍሪካውያን የነጻነት ጮራ በሚል መሪ ቃል ተከብሯል። በዓሉም ደግሞ በሁለት ቦታዎች ነው የተከበረው። ሁለት ቦታ መሆኑም ራሱን የቻለ አንዳንድ የፈጠራቸው ችግሮች አሉ። በዳግማዊ አፄ ምኒልክ ሐውልት ስር እና አድዋ አደባባይ እንዲሁም ደግሞ ሲግናል ተብሎ በሚታወቀው አድዋ ድልድይ ላይ ተከብረዋል።
የመንግስት ባለስልጣናት አንዳንዶቹ ወደ ሲግናል አካባቢ ላይ የተገኙበት፣ በዚህኛው በኩል ደግሞ ከዚህ በፊት ከነበረው አንጻር የበለጠ ደምቋል። እንደ በህዝባዊ ደረጃ የበለጠ በጣም ደማቅ ነበረ። እዛ ላይ ግን አንዳንድ የተነሱ ነገሮችም ነበሩ። እነሱን እናያለን። ከመሪ ቃሉ እንነሳና የተከበረው በዓል እንዴት ነው? መሪ ቃሉን የሚመጥን የድል በዓል ነበር ወይ ሁኔታው? ማለት እያለ ያለው መሪ ቃሉ አድዋ ለኢትዮጵያውያን በረከት ለአፍሪካውያን የነጻነት ጮራ የሚል ነውና ከሱ ብንነሳ እስቲ።
ለኢትዮጵያውያን በረከት ነው፣ ምንም ጥያቄ የለውም። ለአፍሪካውያን ብቻ ሳይሆን ለጥቁር ሕዝቦችም የነጻነት ጮራ ነበር። ነበር ያልኩት በምክንያት ነው። አሁን በዛ ልክ ነን ወይ የሚል ጥያቄ ስለሚያስነሳ ማለት ነው። በትክክልስ በረከታችን ነው ወይ? ሁላችን ገብቶናል ወይ በረከትነቱ? ምክንያቱም ኢትዮጵያ የምትባል ሀገር አሁን በምናቃት ደረጃ የቆየችን በፊት በተከፈለልን መስዋዕትነት መሆኑን ሁላችንም ተጋርተነዋል ወይ የሚል ጥያቄ ያስነሳል። እየተፎካከርንበት አይደለም ወይ? እየተጣላንበት አይደለም ወይ? የኔ ነው የኔ ነው ተባብለን አንዱ የሌላውን ህልውና disregard ማድረግ ወይም እንደሌለ ወይም ምንም አስተዋጽኦ እንደሌለው አድርጎ የማሰብ mentality ላይ አይደለንም ወይ የሚል ጥያቄ ያስነሳልና በረከት ነው መርገምት፣ ባለፈውም ትንሽ ነክተነዋል የሚል ጥያቄ ያስነሳል። በረከት ነው፣ ምንም ጥያቄ የለውም። በረከቱ ግን እኩል ገብቶናል ወይ ነው። በተለይ ደግሞ መንግስት በዛ ልክ ገብቶታል ወይ ነው የምጠይቀው። ምክንያቱም ሁልጊዜም መንግስት የሚፈልገው ነው የሚንጸባረቀው ህዝብ ላይ። መንግስትና ህዝብ በተቃራኒ ቆሙ ማለት ችግር አለ ማለት ነው። አሁን የበዓሉ አከባበር ላይ አይተህ ከሆነ መንግስት ሌላ ቦታ፣ አሁን በአዲስ አበባ case ብንሄድ መንግስት ሌላ ቦታ፣ ህዝብ ሌላ ቦታ ነው ያከበረው። ብዙ ህዝብ የነበረው ምኒልክ አደባባይ ነው። ምንም የአደባባይ እውነት ነው። ስለዚህ ይሄ ለምንድን ነው የተፈጠረው ብለን መጠየቅ አለብን። Why ለምንድን ነው መንግስት ከብዙሃኑ ነዋሪ ፍላጎት በተቃራኒ የቆመው? ለምንስ ነው ነዋሪው ከመንግስት በተቃራኒ የቆመው ብለን መጠየቅ አለብን። ባለፈ ታሪክ እንኳን አብረን መቆም ካልቻልን እንዴት ነው በዛሬው ወቅት አብረን ታሪክ መስራት የምንችለው? ጥያቄ ያስነሳልና እኔ የነበረኝ observation ወይም ያስተዋልኩት በረከትነቱን ያስተዋለ አከባበር አልነበረም። እንዳውም ህዝብ ስሜቱን ለመግለጽ አጋጣሚ ነው የሚፈልገው እዚህ ሀገር። አስተውለህ ከሆነ ወይ ታላቁ ሩጫን ይጠብቃል ወይ ጥምቀትና የአድዋ በዓል አይነት የህዝብ በነፃነት የሚንቀሳቀስባቸውን ቀናት ይፈልጋል።
ህዝባዊ
ለምን ብለን መጠየቅ አለብን። የመንግስትን ባህሪ ጥያቄ ውስጥ እንድንከት ያደርገናል። ሀሳብህን በነፃነት በአዘቦት ቀናት መግለጽ አትችልም ማለት ነው። ስለዚህ የበዓል ቀን አጋጣሚውን ተጠቅሞ ነው ብሶቱን
የሚተነፍስ
የደረሰበትን ችግር የሚያንጸባርቀው። ታፍኖ ተከድኖ የነበረ ነገር ደግሞ ሲከፈት ደስ የሚል አይደለም ውጤቱ አይደል? ለረጅም ሰዓት ዝም ብለህ ቆይተህ የመጀመሪያውን ንግግር ማድረግ ብትጀምር ትንፋሽህ ጠረኑ ጥሩ አይሆንም፣ ተዘግቶ ስለነበረ አይደለ? ስለዚህ በየጊዜው እንዲናፈስ አድርገህ ጤንነቱን መጠበቅ ነው የሚሻልህ ወይስ አምቀኸው ሲፈነዳ ጤንነት የራሱን ብቻ ሳይሆን ያንተንም ጤንነት affect እንዲያደርግ ነው ማድረግ ያለብህ ብለን ነው መጠየቅ ያለብን።
ያው
እና እዛ ጋ በዓሉ ላይ ሲንጸባረቁ የነበሩ ለመንግስት ደስ የማይሉ ነገሮች አሉ። ለመንግስት ሲሆን ሳይሆን ዝም ብሎ በጥሩ አስተሳሰብ ስታስብ ያ ባይሆን ትመርጣለህ አይደል? አንዳንድ ሰዎች ሲብጠለጠሉ ስማቸው እየተነሳ ሲረገሙ ሲሽሟጠጡ ምናምን አይተሃል።
ከንቲባውም
አሁን ይሄ ለምን ሆነ ማለትም አስቸጋሪ ነው፣ እንኳን ሆነ ማለትም አስቸጋሪ። ምክንያቱም ለምን ሆነ እንዳልል ልክ ይሄ ድሮ እረኛ የማህበረሰቡ አስተሳሰብ ነጸብራቅ ተደርጎ ነበር የሚታሰበው አይደል? እረኛ ምን አለ ይባል ነበረ።
ምን አለ ይባል ነበር።
Just like that አሁን እረኛ የለም አዲስ አበባ ውስጥ። ስለዚህ በእንደዚህ አይነት አጋጣሚ ነው ምን እየተባልክ እንደሆነ ልትሰማ የምትችለው። ስለዚህ feedback ብዬ ነው የማስበው። Feedback ኡ ደስ በማይልህ በማትወደው መንገድ ተገልጾ ሊሆን ይችላል። ዞሮ ዞሮ ግን ውስጡ የያዘው ነገር አለ። ለምንድን ነው ብሎ መጠየቅ ያለበት ይመስለኛል መንግስት ከቁጣና ከእርምጃ ለመውሰድ ከመሞከር ይልቅ ለምን እዚህ ጋር ደረሱ ብሎ መጠየቅ አለበት። ምን ብበድል ነው፣ ምን ባጠፋ ነው ነው ማለት ያለብህ። አገልጋይ መንግስት ስትሆን ለምንድን ነው እዚህ ደረጃ የደረሰው ወጣቱ ብለህ ነው መጠየቅ ያለብህ ብዬ ነው የማስበው። ከታሪካዊ ውዝግቡም ባሻገር ማለት ነው። አጋጣሚዎችን ጠብቆ ሰው feedback የሚሰጥህ በዚህ መልኩ ለምንድን ነው ብለህ መጠየቅ አለብህ። ስለዚህ
መሪ ቃሉን
ማውገዝ ይከብዳል። ብራቮ ደግሞ እንዳትል
ገለጸበት መንገድ
የተገለጸበት መንገድ offensive ነው።
የሚያበረታታ አይደለም፣ በርታ የሚያስብል አይደለም።
ብራቮ ብለህ የምትደግፈውም አይደለም።
አይደለም።
ሰዎች ሀሳባቸውን መግለጽ መብታቸው እኮ ነው። አሁን አየህ፣ ሁልጊዜ በተለያየ አጋጣሚ የሀሳብ ነፃነት የምታከብር መንግስት ስትሆን እንደዚህ አይነት አጋጣሚ ተጠብቆ አይደለም የሚነገርህ። ካስፈለገ የሆነ ቀን ሰልፍ ህዝብ ንቅንቅ ብሎ ወጥቶ ይሄን ይሄን አስተካክል ሊልህ ይችል ነበር።
ሊወጣ ይችላል።
እሱንም ማትፈቅድ ከሆነ በቃ በዚህ መንገድ ነው የሚመጣው። ምንም አማራጭ የለም። ህዝቡም አማራጭ የለውም ሀሳቡን የሚገልጽበት መንገድ።
የለውም። እውነት ነው፣
ስለዚህ ከፈታ አድርጉት ነው እኔ የምለው፣ ከፈታ አድርጉት። የሰዎች ሰብአዊና ዴሞክራሲያዊ መብቶች እስካከበርክ ድረስ በዚህ መንገድ ሁኔታዎችን ተታኮ የሚመጣ ተቃውሞ አይኖርብህም ብዬ ነው የማስበው። ስለዚህ የመቃወም ነፃነት ልታከብር ይገባል። መስጠት አይደለም። መንግስትን መቃወም መብትህ ነው። ሀሳብህን መግለጽ መብትህ ነው። የተፈጥሮ ነፃነት ነው ይሄ። የትኛውም መንግስት ይሁን የትኛውም ህግ ይሄን ነፃነት ከማክበር ውጭ አማራጭ የለውም። የማያከብር ሲሆን ምላሹ አስደሳች እንደማይሆን አስቀድመ ማሰብ ይፈልጋልና በተቻለ መጠን መንግስት ሰፋ ያለ አስተሳሰብና የአገልጋይነት መንፈስ፣ ራሱን self criticism የሚሰራ መንግስት መሆን አለበት ብዬ አስባለሁ። የግብረ መልስ ወይም የ feedback ትንሽ የለውም።
እውነት ነው።
10ም ሰው ቢሆን ወጥቶ ቁጣውንና አለመደሰቱን ከገለጸልህ ለምንድን ነው ብለህ መጠየቅ አለብህ።
በጣም
ካለዛ 1 ሚሊዮን ሆኖ ይመጣልሃል። 1 ሚሊዮኑን አፍናለሁ ብለህ የምታስብ ከሆነ 10 ሚሊዮን ሆኖልህ ይመጣል። የትም መሄድ አያስፈልግም። አምና የነበረው የአድዋ በዓል አከባበር ላይ የነበረውን የህዝብ ቁጥርና የዘንድሮን ማነጻጸር በቂ ነው።
የዘንድሮን ስታየው በጣም
አሁን ለማፈን ሞክረሃል or ሌሎች እርምጃዎች ለመውሰድ ሞክረህ ከሆነ የሚቀጥለው በጣም እጥፍ ሆኖ ይመጣልሃል። ስለዚህ በተቻለ መጠን ሰዎች ሀሳባቸውን የሚገልጹበት ነፃነት ያስፈልጋል። እዚህ ሀገር የተጨናነቀው አየር ትንሽ መናፈስ አለበት ብዬ አስባለሁ።
ከፈት ማለት አለበት። ለጤንነቱም ለአጠቃላይ ለመንግስታዊ
ለራሱም ለማህበረሰቡም ጤንነት ለመንግስትም ደህንነት ሲባል vent out ማድረግ ወይም ሀሳቦች እንዲወጡ እድል መፍቀድ አለብህ።
ደህንነት።
የኔ ብቻ ካልክ who are you የሚልህ ይመጣል። ለጊዜው መሳሪያውም ምኑም እጄ ላይ ስለሆነ የተወሰኑ ሰዎች ዝም ልታደርግ ትችላለህ። ከጊዜ በኋላ ግን እንዳለ የሚነቀንቅህ ኃይል ሊመጣ ይችላል። ዝም ሲል society መፍራት አለብህ። ምክንያቱም ምን አስቦ ነው? ትልቁ አመፅ፣ ትልቁ መሸፈት ያለው ህሊና ውስጥ ነው። ዝም ያለ ሰው የአመፁን መጠን አታውቀውም። ዝም ያለ ማህበረሰብ ራሱን የሚገልጽበትን መንገድ አታውቀውም። ስለዚህ አደጋ አለው። ትናንትና ያየነው እኮ ነው አይደል? ከ2008 እስከ 2010 የነበረውን ንቅናቄ ማስታወስ ብዙ ሩቅ አይደለም እኮ አይደል?
2010
ከየት ነው የመጣው? ምናልባት አንዳንዶች ሊሳሳቱ ይችላሉ። እኛ ነበርን የምናስተባብረው አሁን ስልጣን ላይ ያሉት አንዳንድ ሰዎች ይሉሃል።
ያሉት
Of course የእነሱ አስተዋጽኦ ሊኖርበት ይችላል። እነሱ ያስተባብሩት ስለነበረ እነሱ ዝም ያደርጉታል ማለት ግን አይደለም።
አይደለም
እነሱም ላይ ተመሳሳይ ነገር ሊነሳ ይችላል።
ሊሆን ይችላል።
ስለዚህ በተቻለ መጠን ከፈት አድርጉት environment ኡን፣ ከባቢያችን የመነጋገር የመከራከር እድል ይኑረው። ሰዎች መነጋገር መከራከር ብቻ አይደለም፣ በሰላማዊ ሰልፍ ወጥተው በሰላማዊ መንገድ ሀሳባቸውን የሚገልጹበትም እድል መኖር አለበት ብዬ አስባለሁ።
አሁን ከዚሁ ጋር ተያይዞ ከ2 ቀናት በፊት በባህልና ወጣቶች ሚኒስቴር መሰለኝ በአቶ ቀጀላ መርዳሳ ቢሮ በኩል የወጣ የበዓሉን አከባበር ቦታ ወደ አድዋ ድልድይ የሚል ጥሪ መጠራቱ አብዛኛውን ህብረተሰብ አስገንፍሎ ወደ እንትን አደባባይ፣ ወደ ሚኒሊክ አደባባይ የወሰደው እንደሆነ ይታሰባል። በመጀመሪያ ደረጃ የዚህ አይነት ጥሪስ ለምንድን ነው ያስፈልገው? የዚህ አይነት ጥሪስ በቀጣይ እንዴት ነው መታረም ያለበት? የዚህ ይሄ ውስጡ ምንድን ነው? ምክንያቱም ህብረተሰቡን ወደ ያልሆነ ስሜት እየከተተው ነው፣ እየታየ ነው። ይሄንን ነገር አይቶ መንግስት በቀጣይስ ምንድን ነው ማድረግ ያለበት? በቀጣይ ለእንዲህ አይነት ነገሮች ከታሪክ ጋር ያለው እይታ ምን አይነት መሆን ይገባዋል ብለህ ታስባለህ?
አቶ ቀጀላ በግል ተጠያቂ የሚያደርጋቸው ምክንያት ይገባኛል። ግን ይሄ የአቶ ቀጀላ ብቻ ችግር ነበረ ብዬ ለማመን ደግሞ ይከብደኛል። የመንግስት ችግር ነው ብዬ ነው የማስበው። አቶ ቀጀላ እዛ ጋር መንግስትን ወክለው ነው ቁጭ ያሉት። At least ከተወሰኑ አቻዎቻቸው ወደ ላይም ይሁን ወደ ጎንም ይሁን የሆነ ግንኙነት አድርገው ሳይመካከሩ አቶ ቀጀላ በግላቸው ያደረጉት ነው ብዬ ለመቀበል ይከብደኛል። ስለዚህ ዝም ብለን ወደ አንድ ሰው መጠቅለል፣ even እኛ አንድ ሰውም ቢሆን የሚወክሉት መንግስትን ስለሆነ መንግስት ነው እኔ አሁን ሳወራ ማወራው።
በመንግስት በእሳቸው ቢሮ በኩል ማለት ነው።
እንትኑ communication ኑ በሳቸው ቢሮ ይሁን እንጂ የሚወክሉት መንግስትን ስለሆነ መንግስት ለምንድን ነው አድዋ ድልድይ ስር እንዲከበር የፈለገው ብለን ነው መጠየቅ ያለብን። ለምን አድዋ ድልድይን መረጠ? እስከ ዛሬ ሲከበር የነበረው ምኒልክ አደባባይ ነው። ምንድን ነው ምኒልክን ይጠላል ወይ? አንዳንዶች እንደሚሉት አሁን ያለው መንግስት ለምኒልክ ጥላቻ አለው ወይ የሚል ጥያቄ ያስነሳል። ሲቀጥልስ ምኒልክን የመጥላት የመውደድ መሆን አለበት ወይ? ይህ እኮ ያለፈ ዘመን ነው። ብትወድም ብትጠላም ምኒልክ ብትረግመውም ብትመርቀውም የዛ ዘመን መሪ ነበር። የሁሉም መሪ ነበር። የትግራዋዩም፣ የአማራውም፣ የኦሮሞውም፣ የሶማሌውም፣ የአፋሩም የሁሉም መሪ ነበር። መካድ አትችልም። እነዚህን በኩል treat ያደርጋል አያደርግም ሌላ ክርክር ነው። እሱ ክርክርህን በሌላ መንገድ እና በሌላ ሁኔታ መግለጽ ይቻላል። አድዋ ድል ላይ ግን መሪ ነበር። የአድዋ ዘመቻ ላይ መሪ ነበር። ጥሪውን ያደረገው ሚኒሊክ ነበር። Not ሀጎስ የሚባል ገበሬ or ደሳለኝ የሚባል አማራ or ገመቹ የሚባል ኦሮሞ አይደሉም። የአድዋ ዘመቻን የጠሩት አጼ ሚኒሊክ ነው።
ሚኒሊክ ናቸው።
ይህን እውነት መካድ አይቻልም።
ይመቻል።
መሪ ደግሞ ምልክት ነው። መሪ ሁሉም እንዲያደርግ አይጠበቅም። አንዳንድ አሁን I'm sorry አሳዛኝ ክርክሮች አሉ። ዝም ብሎ ጉንጭ አልፋ የሆኑ ሚኒሊክ ጦር ሜዳ ላይ ነበረ አልነበረም መኖር አይጠበቅበትም። መሪነት ወታደርነት አይደለም። በግንባር ሄደህ ምናምን አንተ መታኮስ አይጠበቅብህም። ጥሩ ጥሩ ጀነራሎች መርጠህ ከላክ በቂ ነው። መሪነት ነው። የትኛውን ጀነራል የት ጋር እንደምታሰማራው ማወቅ እውቀት ነው፣ መሪነት ነው። ይሄ በጦርነት ብቻ አይደለም። ኢትዮጵያውያን አንዳንዶቻችን ያለን የአስተሳሰብ ችግር ስራ የሚመስለን መፍለጥ መቁረጥ ምናምን ነው እና ይህን አስተሳሰብ ነው የምታየው አንዳንድ ሰዎች ጭንቅላት ላይ። መምራት ማለት በሀሳብ ነው። በምንም ሂሳብ እንኳን አይደለም ንጉስ ጀነራል፣ እሳቸው እንደውም ጦር ሜዳ ነበሩ። ብዙ የታሪክ መጽሐፍት እኮ አሉ። መኖር አይጠበቅባቸውም። ዝመት ስላሉ እሳቸው ግንባር ላይ ሄደው መሞት ግድ አይደለም።
ጥሪው ራሱ በቂ አይደል እንዴ?
በቃ በቂ ነው።
አሳምረህ ጠርተህ እንዲወጣ ማድረግ ትልቅ ነገር ነው።
አሁን የቅርብ ጊዜውን አሁን ያለንበትን ዘመን እኮ ማንሳት እንችላለን። አማራ ክልል ፕሬዝዳንት የነበሩት አገኘሁ ተሻገር ክተት ታጠቅ ሲሉ ግንባር ላይ ነበሩ እንዴ?
አልነበሩም።
እና ያ ሁሉ ሰው ለምን ዘመተ? ግድ አይደለም። እንትኑ logic ኡ አይገባኝም። ማለት ምኒልክን ለማጣጣል እኔ አሁን ስለ ሚኒሊክ በጣም ተቆርቋሪ ምናምን ስለሆንኩ አይደለም። Favorite ወይም በጣም ተወዳጁ መሪም ለእኔ ሚኒሊክ አይደለም፣ በእርግጠኝነት ነው የምነግርህ። ግን ሚኒሊክን አከብራለሁ።
ግድ ነው።
ብልሃታቸውን፣ ምልክትነታቸውን መካድ የለብህም። ንጉስ አይደለም አሁን ያለው ጠቅላይ ሚኒስትር ዶክተር አብይ አህመድ እኮ የዚህ ዘመን ምልክት ናቸው። በዚህ ዘመን ለጠፋ ለለማ ሁሉ ግንባር ቀደም ተጠያቂም ተሞጋሽም ናቸው።
ተሞጋሽም ናቸው።
በመንግስቱ ኃይለማርያም ጊዜ እኮ ነው የምትለው አይደል? ሌሎች ስላልነበሩ ነው እንዴ?
አዎ በመንግስት ጊዜ አይደለም።
በኃይለ ሥላሴ ጊዜ ትላለህ፣ ሌላ ሰው ስለሌለ ነው እንዴ?
አይደለም።
አሁን ደግሞ በአብይ ዘመን ትላለህ እኮ አይደል? ሌላ ሰው የለም እንዴ? ስለዚህ ይሄ መሪን ማሳነስ አሁን ላሉትም መሪዎች በደንብ ግልጽ እንዲሆን የምፈልገው የቀደመውን ስታሳንስ የሚቀጥለው አንተን ያሳንሳል።
ያሳንሳል። የቀድሞ ወዳጅን በምን ቀበርከው በሻሽ እንደሚባል እንዳይሸሽ።
የኋለኛው እንዳይሸሽ ይባላል። እና መጀመሪያ ለሌሎች የምትሰጠው ክብር ለራስህ ነው።
እውነት።
አባትህን ካላከበርክ ልጅህ አንተን ሊያከብር አይችልም። የት የተማረውን የት ያየውን። ስለዚህ ምኒልክን በዚህ ልክ በቃ ጭራቅ አድርጎ ሲባንኑ ማደር ተገቢ ነው ብዬ አላስብም። ዳግማዊ አጼ ምኒልክ ንጉሰ ነገስት ዘኢትዮጵያ ነበሩ። የንጉሶች ሁሉ ንጉስ ማለት ነው። ያ ማለት almost federal state ነበረ በዛ ጊዜ ማለት ነው። በየቦታው ንጉሶች ስለነበሩ የእንትን ንጉስ የእንትን ንጉስ የሚባሉ ስለነበሩ ንጉሰ ነገስት የሆኑት የነዛ ሁሉ ንጉሶች ንጉስ ስለሆኑ
ንጉስ ሚኒስቴር ሚኒስቴር ሆኖ ጠቅላይ ሚኒስቴር እንደሚሆነው ማለት
ሁሉም ንጉሶች አይደለ የክልል ፕሬዚዳንቶች እንደማለት ናቸው እነዛ የነበሩት እና የየራሳቸው autonomy አላቸው፣ የራሳቸው ግዛት አላቸው።
ፕሬዝዳንቶች
ግን ለዋናው ንጉስ ደግሞ የመገበር ግዴታ አለባቸው። ልክ እንደ አድዋ አይነት አገር አቀፍ ኃይል ማስተባበር የሚፈልግ ሲኖር ደግሞ አብረው መሰለፍ ግዴታ አለባቸው። ውዴታ ብቻ አይደለም ግዴታም ነበረባቸው። ስለዚህ በዛ ዘመን እነሱ ተግባብተው ተስማምተው በምኒልክ አመራር ያ ድል ተመዝግቧል። አሁን አንተ ስለፈለክ የምትቀይረው ምንም ነገር የለም።
ምንም
ምኒልክ ስለጠላኸው የምትቀንስበት አንዲት ነገር የለም። ስለወደድከው የምትጨምረው ነገር ደግሞ የለም። The fact is there። በቃ ዓለም በሙሉ የሚያውቀው እውነት እዛ ጋር አለ። አጼ ምኒልክን ነው የሚያውቀው እንጂ የትግራይ or የኦሮሚያ or የአማራ or የአፋር የሶማሌ ገበሬን አይደለም ዓለም የሚያውቀው።
እውነት
ኢትዮጵያን ወክሎ የዛ ዘመን ምልክት ዳግማዊ አጼ ምኒልክ ነው። ይሄ በቃ ቢመርህም የምትውጠው እውነት ነው። ላትወደው ትችላለህ ምኒልክን። ከፈለክ ቤተ መንግስት በር ላይ ቆመህ ስትረግመው መዋል ትችላለህ። You see በታሪክ መጽሐፍት ይሄን በድሏል ይሄን ምናምን ብለህ መጻፍ ትችላለህ።
ትችላለህ።
የአድዋ ድል አስተባብሮ ኢትዮጵያን ነጻነት ማስከበሩን ግን መካድ አትችልም።
የሁሉም ድል ነው ደግሞ እኮ የሁሉም ድል ነው።
That's it።
ይሄንን የሚቃወም ሰው ምኒልክን የሚቃወም ሰው የራሱንም አስተዋጽኦ እየተቃወመ ነው። በተቃራኒ አስተዋጽኦ እየተቃወምክ ነው።
የአያት ቅድመ አያትህን አስተዋጽኦ ነው እያጣጣልክ ያለኸውና
አሁን ለብቻ ቁጭ ብለህ ተቃውመህ ምኒልክን ተቃውመህ የኔ አያት ግን ጀግና ነበር፣ የኔ አያት ግን ሰርቷል ልትል አትችልም። ራስህን ነው የምትቃወመው።
ሲቀጥል መካድ የሌለብህ ያንተ አያትህም ይሁን ቅድመ አያትህ ኢትዮጵያን ከየት እስከ የት እንደነበረች ያውቅ ነበር ወይ? ሚኒሊክ ባይሆን ኖሮ መሪው የዛን ዘመን ሚኒሊክና ሌሎች elites political elites ባይኖሩ ኖሮ ድንበር ተደፈረ ተጣሰ ብለው የገባቸው አመራር ላይ የነበሩ ሰዎች ባይኖሩ ኖሮ ያንተ ቅድመ አያት ገበሬው አድዋ ሄዶ ሊዋጋ አይችልም ነበር። ጀግንነቱ ሊታይ አይችልም ነበር። በዛ ዘመን አይደለም። እኔ አሁን አንተ ብጠይቅህ ኢትዮጵያ በምዕራብ በኩል የት ጋ ነው ድንበሯ የሚያልቀው ብልህ ታውቃለህ?
አላውቅም።
በምስራቅ የት ጋር እንደሚያልቅ ታውቃለህ? ሰሜን የት ጋር እንደሆነ የኢትዮጵያ ድንበር የሚያልቀው ታውቀዋለህ? በዚህ ዘመን 21ኛው ክፍለ ዘመን ቁጭ ብለህ ዝም ብሎ መጀመሪያ ከመናገር በፊት ጊዜውን ማስታወስ ያስፈልጋል። አሁን ያለህበትን ያንተን የራስህን እውቀት ፈትሽ። አሁን በዚህ ዘመን ሆነን geographically ኢትዮጵያ ከየት እንደሆነች የኢትዮጵያ ጠረፍ ምን የሚባለው ቦታ ላይ እንደሚያልቅ በየትኛውም አቅጣጫ ማናቅ ሰዎች ብድግ ብለን ሚኒሊክ ማጣጣል ምን ማለት ነው? በዛ ዘመን የነበረውን ገበሬ ደግሞ አስበው። አንተ አሁን ሳይንስ፣ ቴክኖሎጂ፣ የኢንተርኔት የምናምን facilitate እያለህ ማታቅ ሆነህ የሀገርህን ድንበር በዛ ዘመን የነበረ ገበሬ የኢትዮጵያ ድንበር ያቅ ነበረ፣ ምኒልክ ባይኖርም ኖሮ ይዋጋ ነበረ ብለህ ልታስብ ነው? እና ምኒልክ ባይኖር ኖሮ የአድዋ ድል ይኖር ነበር እንዴ?
በፍጹም አይቻልም። አይኖርም ነበር፣ ይኖራል
እና በቃ ታዲያ እና አንዳንድ ክርክሮች ይገርሙኛል። ማለት የእውቀትም አይደሉም። ጥላቻ ደግሞ
መሰረት ደረጃ አለ።
ጭፍን ያደርጋል። ጭፍን ሰው ማሰላሰሉን ጥላቻ ይጋርደዋል። ጥላቻ ማሰላሰልን ይጋርዳል። በዛ በተጋረደ አሳሰብህ ስለቀደመው ዘመን አይደለም ስለ አሁኑ ዘመን ያለህ ማስተዋል ራሱ ደካማ ነው የሚሆነው። I'm sorry ለዚህ አባባሌና መጀመሪያ ከጥላቻ እንጽዳ። በቃ እንደው ሚኒሊክ የውሸትም ቢሆን እንኳን የተሳለው ያለፈ ዘመን ነው። ስለዚህ የሆነ የምናምንበት ምልክትም ይሆን አርአያም ይሆን ሰው እኮ ያስፈልገናል። አንዳንዴ ዝም ብለህ እንትኑን እንኳን እያወቅህ፣ ማንም ሰው perfect የለም፣ ድክመቱን እያወቅከውም ጦር ሜዳም አልተሳተፍም እንኳ ቢሆን symbol እና አርአያ ሞዴል የሚሆን ሰው መኖር ዝም ብለህ እንኳን በሌላም ዘርፍ ያስፈልገናል። አሁን እኮ ማህበራዊ መስተጋብራችን ውስጥ የተግባባንና እርስ በርስ ማንተማመን ያረገን እኮ ከመሃላችን icons መጥፋታቸው ነው። የምንከተላቸው የምናምናቸው ሰዎች መጥፋታቸው ነው። አይደለም እንዴ?
በጣም በሰፊው
ሁሉም አንደኛ፣ ሁሉም እኔ አዋቂ፣ ሁሉም እኔ ምናምን እያልክ እና የምትከተለው ከሌለ የትም ልንደርስ አንችልም። እንኳን ያለፈ ዘመን ያሁኑን ነው የምነግርህ። ስለዚህ እንደ ምኒልክ ዝም ብሎ የውሸት ጀግናም ተደርጎ ተስሎ ከሆነ እሰየው ይሁን፣ በቃ ምን አለበት ለልጆቻችን የሉዓላዊነት፣ ያልደፈር ባይነት፣ የነጻነት ተምሳሌት አድርገነው ብናስተምራቸው ምን አለበት?
አደጋውም ከዛ ሌላ ጀግና መፍጠር
አዎ ጀግኖቻችንን ሁሉ አንኮታኩተን ማን ነው አርአያ የሚሆነን? ማን ነው ሞዴላችን?
ራስንም ጭምር እየተቃወም
ሲቀጥል ራስን በገመድ አንቀህ እንደ መግደል ማለት ነው። ምኒልክ እንኳን አይደለም በነጮቹ ዓለም የታሪክ ማስተማሪያ ውስጥ የገባ መሪ ነው። ሚኒሊክ በመላው ዓለም ለሚገኙ ጥቁሮች ሞዴላቸው፣ አርአያቸው ነው፣ ማነቃቂያቸው ነው። ሚኒሊክ ደረት የሚያስነፋቸው ነው። ቀደም ያልከው ለአፍሪካውያን የነጻነት ጮራ ይህን ሁሉ በጣጥሰህ ጥለህ አንተ ራስህ ያላመንክበት ሚኒሊክን አንቋሸህ አድዋ ብቻውን promote ብታደርገው ማን መርቶት ነው ብሎ ይጠይቅሃል እኮ።
ጮራ ማድረግ ይቻላል ብሎ እንዲያስቡ ያደረገ ኬት ይሆናል።
የውጭው ዓለምም ቢሆን ታሪክ ያነባል፣ ይንቅሃል፣ ያሽሟጥጥሃል። የራስህን ጀግና ማክበር ያልቻልክ ለዓለም አርአያ ለመሆን ስትሞክር ለሌላው ዓለም በጣም ያስቃል።
በጣም
ለዲፕሎማሲ reason ምንም ላይሉ ይችላሉ ፊት ለፊት ግን respect አይኖራቸውም።
ክፍተትህን ያውቁብሃል።
Respect አይኖራቸውም። አሁን ሚኒሊክ ያለ አግባብ የተሳለ ስዕል ነው ብለን እንኳን ብናስብ ምን አለበት? ዓለም ከተቀበለው ምን አለበት? ለእኛ አርአያ መሆን ከቻለ ምን አለበት? There are ብዙ እኮ false image አሉ አይደል? እንደ ኢትዮጵያ ውስጥ በደንብ ማስተካከል የሚገባህ ሌላ ብዙ የተሳሳተ ሐሰተኛ image ኦች አሉ።
በጣም
እሱ ላይ ነው መዝመት ያለብን። ዝም ብለህ የሌለህን ባዶ ኩራትህን ምናምን ነው መታገል ያለብህ። ሚኒሊክን ከምትታገል ድህነትህን ታገል።
አድዋን ያለ ምኒልክ ማሰብ በጣም እንደው ከባድ ነው፣ የማይሆን ያንን ለማንሳት
አይቻልም፣ አይቻልም። ብዙ ስህተት ይሰራል። በዚህ አጋጣሚ ራሱ የሚኒሊክ ቤተ መንግስት case ከዚህ በፊትም ጽፌበታለሁ ማህበራዊ ሚዲያ ላይ። ቤተ መንግስቱ totally የሚኒሊክ አይደለም፣ አሁን ተቀይሯል። ለምን? በቃ ታሪክ ነው እኮ አይደል?
በጣም
ሚኒሊክን እርገመውም መርቀውም ቀደም ብዬ እንዳልኩ በነበረ ሁኔታ ነው የሚኒሊክ ቤተ መንግስት መቀመጥ ያለበት። No more የሚኒሊክ አይደለም ይሄ፣ ንብረትነቱ የኛ ነው። አጽድተኸው የሚጎበኝ መደረጉን በጣም አደንቃለሁ። ትክክል ነው። ስሙ ቀይረህ አንድነት ፓርክ ምንም ማለት አይደለም። ምክንያቱም ታሪክ በነበረበት የቆየ ነገር ነው ታሪክ የሚሆነው። ከቀየርከው no more ታሪክ የሚባል የለም። በቃ ታሪኩን አጥፍተኸዋል፣ አጥፍተኸዋል።
ታሪክን ማደስ ሊባል አይችልም፣ ማጥፋት ነው።
You see, ታሪካዊ መዘክር ልታደርገው ከፈለግ ባለበት ሁኔታ ወደ ቀድሞ grace ኡ መልሰኸው ሚኒሊክን ብትወደውም ባትወደውም ማለት ነው።
ፈረንሳይ ብትሄድ እኮ አንገቱን በጎራዴ ቀልተው የሰዉትን ንጉሳቸውን ነገሮች ምንም አልነኩም። የፈረንሳይ አብዮት ሲያመጡ ማለት ነው፣ ሉዊ 14፣ ሉዊስ 14ተኛ ምናምን ይመስለኛል or 16ኛ something፣ እንትኑ ረስቼዋለሁ ለዚህ purpose ስላልተዘጋጀው። ዞሮ ዞሮ የመጨረሻው ንጉሳቸው ማለት ነው። እና አብዮቱ ሲመጣ የነበረው ንጉሳቸውን በጊሜ ይሄ እንደ ጎራዴ ነገር ነው አንገቱን ቀልተው የገደሉት። ቤተ መንግስቱ ግን አልነኩትም። የንጉሳዊ አስተሳሰብን ቢቃወሙ የንጉሳዊያን ቅርሶቻቸውን በደንብ ነው ጠብቀው ያሉት። ቨርሳይ ቤተ መንግስት ብትሄድ ለምሳሌ አልጋው ተገልጦ ከነበረ በቃ ተገልጦ ነው ያለው፣ አይነካም። አንተ አስተካክለህ ምናምን እንዲያምር ብለህ የምትነካው ነገር የለም። ሰው እንዳይነካው even ከርቀት ነው የምታየው። You see፣ በዛ መንገድ ነው መጠበቅ ያለበት። ያንም ያክል ትልቅ የተንጣለለ ግቢ ውስጥ ሰፊ ስለሆነ ተብሎ ህንፃ አልተሰራበትም። ምክንያቱም ንጉሱ ያልሰራው ህንፃ ቅርስ ሊሆን አይችልማ። አሁን ግን ምኒልክ ቤተ መንግስት ብትሄድ እንዳለ ግንባታ በግንባታ ነው ያለው።
ተለዋውጧል።
ምን ማለት ነው? ከዚህ በላይ ሚኒሊክን ማስረሳትና ማጥፋት አለ እንዴ? Already እኮ የለም። ልብ አድርጉ ተመልካቾቼ፣ መጽዳቱን አልተቃወምኩም። ለተመልካች ክፍት መሆኑን አልቃወምም። መጎብኘት አለበት በቅርስ መልክ። እሱን የሚሻማና የሚያጠፋ ነገር እዛ ጋር ማድረግ ግን ተገቢ አይደለም።
አስፈላጊ አልነበረም።
የዩኔስኮን ህጎች ማየት በቂ ነው።
መጣስ ጭምር
በደንብ አንዳንድ ሰው ዝም ብሎ ከእውቀት ውጪ ነው politicize የሚያደርገው። የዩኔስኮ የቅርስ አጠባበቅ ህጎችን እዛ ስጽፍ እሱንም ጠቅሼ ነው ያስቀመጥኩት እና ቅርሱን ባለበት ሁኔታ ነው መሆን ያለበት ስትጠብቀው። I know politically ስታስብ የብሔር ብሔረሰቦች dome እዛ ጋ ማድረግ ምናምን ለአሁን ፖለቲካ ለማጋጋል ሊጠቅምህ ይችላል። ምኒልክ ብሔር ብሔረሰብ አያውቅም ነበር። እሺ፣ የብሔር ብሔረሰብ ፉክክር አልነበረም በሚኒሊክ ዘመን። ምናልባት ለየራሳቸው የራሳቸውን ግዛት አስጠብቀው መንገስ የሚፈልጉ ሰዎች ነበሩ፣ ምንም ጥያቄ የለውም። እነዛን ሰዎች በኃይልና ያስገበራቸው ምናምን ብትል ልሰማህ እችላለሁ። ሚኒሊክ ቤተ መንግስቱ ውስጥ ግን ብሔር ብሔረሰቦችን የሚዘክር ነገር አላረገም። እንደ ጥፋትም ውሰደው ስትፈልግ። ስለዚህ እሱን ተጨማሪ እዛ ጋር ማድረግ የሚኒሊክ ዘመንን እንደማረም ነው ማስበው። ያ ዘመን እኮ አልፏል።
ሄደ ተመለሰ ማለት ነው።
ለብሔር ብሔረሰብ እውቅና ላለመስጠቱ እንኳን ለማውራት ይሄን መስራት የለብህም።
በነበረበት መተው ነበር።
ሚኒሊክ የብሔር ብሔረሰብ መብት አያከብርም ነበር፣ አያውቃቸውም ነበር ለማለትም ቢሆን በነበረበት ነው መቀመጥ ያለበት ብዬ ማምነው። አገኘኝ ሐሳቤን።
ገባኝ።
ከዛ ደግሞ የሚኒሊክን ቤተ መንግስት ስሙ ቀይረህ አንድነት ፓርክ አላለማ። እሱ ለራሱ የሰራው ቤተ መንግስት ነው። ለእርግማንም ለምርቃትም እንዳለ አስቀምጠኸው አሁን አንድነት ፓርክ ካማረህ ሌላ ቦታ እኮ መስራት ይቻላል። አሁን ባለው አስተሳሰብ የሚመጥን የምትለውን ሌላ ቦታ መስራት ይቻላል።
ይቻላል።
Even ቤተ መንግስቱም በትክክል የኢትዮጵያን image አይመጥንም ካልክ እሱንም ሌላ ቦታ መስራት ይቻላል ለዚህ ዘመን የሚመጥን። እና ብዙ ይሄ ከምኒልክ ጋር የተያያዙ negative ነገሮች ያሳስቡኛል። ለምኒልክ ስለምቆረቆር ነው አይደለም፣ አይደለም። ከሱ ጀርባ ያለው political interest ነው የሚያስፈራኝ፣ እርስ በርሳችን የሚያባላን። አሁን የአድዋ በዓል ላይ የአዲስ አበባ ወጣቶች በዛ መንገድ ከተሰለፉ በኋላ አዲስ አበባ ዩኒቨርሲቲ ውስጥ ደግሞ ሌላ ሰልፍ ነበር፣ እሱን የሚቃወም።
እሱን የሚቃወመው እንደዚህ አይነት አመጣጦች ናቸው።
እኔን የሚያስፈራኝ ያለው ይሄ ነው። አየህ፣ ይሄ አሁን እንደዚህ ግልጽ ባልሆነና በማያግባባ መንገድ መንግስት መሄድ ከቀጠለ እኔን የሚያሳስበኝ እነዚህ ሁለት ኃይሎች ወንድማማቾች አንድ አይነት ፍላጎት እንዳላቸው ሳይረዱ ቀርተው ዛሬ መጠየቅ የሚገባቸውን ጥያቄ ትተው የትናንትና ጉዳይ ላይ እየተወዛገቡ እርስ በርስ የሚፈጥሩት ግጭት ያሳስበኛል።
ጊዜ ጠባቂ ቦምብ ነው የተቀመጠው።
ለዚህ ደግሞ መንግስት ትልቅ ትልቅ ኃላፊነት አለበት። ምንም ፍላጎት ይኑርህ፣ ማንኛውም society ወይም ማንኛውም ማህበረሰብ ጥያቄውን መጠየቅ ያለበት ለመንግስት ነው። እርስ በርስ መነጋገር አይጠበቅብንም።
በፍጹም
የአዲስ አበባ ልጆች ለኦሮሚያ ልጆች ቀጥታ የሚጠይቁትም የሚጠብቁትም ጥያቄ መኖር የለበትም።
በፍጹም የለበትም።
የኦሮሚያ ወጣቶች ከአዲስ አበባ ወጣት የሚጠይቁትም የሚጠብቁትም መልስ መኖር የለበትም። ሁለቱም ያላቸው ቅሬታ ወይም ጥያቄ ካለ መጠየቅ ያለባቸው መንግስት ነው።
መንግስት ነው
መንግስት የሁላችንም ነው መሆን ያለበት።
የኦሮሚያ ወጣቶች ቅሬታ ካላቸው ለመንግስት ነው መጠየቅ ያለባቸው። የአዲስ አበባ ወጣት ቅሬታ ካለው ለመንግስት ነው መጠየቅ ያለበት። ሰልፍ መውጣት ካለባቸው መንግስት ላይ ነው መውጣት ያለባቸው ሁለቱም። ይህን መብቴን ስላላከበርክ እርስ በርስ የምትባላ ከሆነ
ለመንግስት ይመቸዋል፣ ይመቸዋል።
ለመንግስት ተመቸው።
አዎ
ገብቷል። ትክክል አይደለም። ምናልባትም ወደ ራሱ ፍላጎት ያደላ የሚመስለውን ኮሚሽን እያደረገ ግጭቱን እያስፋፋው ሊቀጥል ይችላል። ስለዚህ መንግስት የጋራ ጠባቂያችን ነው መሆን ያለበት። ለዚህ የጋራ ጠባቂያችን የጋራ ጠላታችን እንዲሆን እድል መስጠት የለብንም ብዬ ነው የማስበው። እና ይሄ መልእክት ለአጠቃላዩ ማህበረሰብ ነው።
ለሁሉም
ምንም ጥያቄ ይኑርህ፣ ምንም አይነት ችግር ይፈጠር፣ እንዲፈታ መጠየቅ ያለብህ መንግስትን ነው። በቃ መረጥከውም አልመረጥከውም ኃላፊነት አለበት ለሚመለከተውን ጥያቄ ለመመለስ ማለት ነው። በሰላማዊ መንገድ ደግሞ መሆን አለበት።
በሰላማዊ መንገድ መሆን አለበት።
የትኛውም ጥያቄ በሰላማዊ መንገድ መሆን አለበት። ሰላማዊ የሚሆነው ሁሉም መንግስትን ብቻ የሚጠይቅ ከሆነ ነው። መንግስት የተደራጀ ነው፣ የራሱ ኃይል አለው፣ ትጥቅም አለው፣ አቅም አለው። ስለዚህ መንግስትን አትጎዳውም በሰላማዊ መንገድ ወጥተህ ጥያቄህን ብትጠይቅ። ከኦሮሚያ መጥተህ ለአዲስ አበባ ወጣት፣ የአዲስ አበባ ወጣት ለኦሮሚያ ወጣት ጥያቄ ለማንሳት ከሞከረ ግን የሚቀጥለው ምንድን ነው? ግጭት ነው።
ግጭት ነው፣ አለመግባባት ነው የሚፈጠረው።
እርስ በርስ ነው የሚጋጩት። ስለዚህ መንግስት ራሱ የት ጋር እንደሚቆም ሊቸገር ይችላል የሆነ ጊዜ። ለመንግስትም ጥሩ አይደለም ይሄ አይነት አካሄድ፣ እንደ ማህበረሰብም አይጠቅመንም።
እውነት
ይሄን ነው ልል የምፈልገው።
ጥሩ። በአጠቃላይ በቃ የአድዋ ድል በዓልንም ስናከብር መሪዎቻችንንም እያከበርን በሁሉም ወገን ማለት ነው። መሪዎቻችንንም እያከበርን እንዲሁም ደግሞ የጋራ የሆነ አይከናችን የጋራ የሆነ ሞዴላችንን ከፍ ማድረግ አለብን። አንዱ ለአንዱ እየተባባለ የሚሆነው ነገር ለበኋላ ለትውልድም ችግር ነው። ታሪክ ከአሁን ከዛሬ ትጀምርና ነገ ሌላ መልስ ለመሰጣጣት እየተዘጋጀ ሊመጣ የሚችል ሁኔታ አለ። ስለዚህ የአድዋ በዓልን የአድዋ ድል በዓልን የአፍሪካውያን የነጻነት ጮራ ካልን የኢትዮጵያውያን በረከት ነው ብለን ስናከብር አጠቃላይ ስራችን እሱን የሚመጥን መሆን ይገባው ነበረ በመንግስት ደረጃ። ለቀጣይም ይሄንን ነገር ማሰብ ይጠበቅበታል። የአድዋ ድል በዓልን ያለ ምኒልክ ማሰብ አይቻልም፣ በፍጹም አይቻልም። እንደውም በዚህ አጋጣሚ አንድ ልጅ በፌስቡክ አንድ ተጽፎ ያየሁት ነገር ሆቴል ገብተህ ሬስቶራንት ገብተህ ጥብስ ልታዝ ትችላለህ አለ። ጥብስ ልታዝ ትችላለህ፣ ጨው አይብዛበት ብትል ይሆናል አለ። ሽንኩርትም ላትወድ ትችላለህ፣ አታርጉት ብትል ተገማች ነው ይታሰባል። ስጋ አይግባበት ግን የምትል ከሆነ ግን በቃ ጤነኛነትህ ያጠራጥራል። ጥብስ አዘህ ስጋ አይግባበት የምትል ከሆነ የአድዋ ድልን እያከበርክ ምኒልክን ላጣጥል የምትል ከሆነ ራሱን የቻለ ችግር ነው። ስለዚህ ይህንን ሁላችንም በዚህ ደረጃ ተረድተን ለአፍሪካውያን የነጻነት ጮራ ለኢትዮጵያውያንም ወደፊትም በረከት ሊሆንልን የሚያስችል ሊያሰባስበን የሚያስችል በዛ ውስጥ የታየ መልእክት ነበረ። አብረን የሞትን አብረን የሞትን አብረን ለመቆም ለምን ፈራን የሚል ባነር ይዞ የወጣ ሰው ነበረ እና በጣም ደስ ይላል። እንደዚህ አይነት ነው እንዲህ አይነት ስሜቶችን ነው share ልናደርግበትና ልንረዳዳበት የሚገባው ለማለት ነው። የአድዋ ድል በዓልን በተመለከተ በዚሁ እናብቃ።
ጥሩ ነው። አሁን አንተ ያልከው ሀሳብ ቢሆን የኔም ምርጫ ነው። ግን አሁን ካለው መሬት ላይ ካለው ነገር ጋር የሚሄድ ግን
ይለያል።
መፍትሄ ሊኖረን ይገባል። ምን ማለት ነው? ለምሳሌ አሁን መሪዎቻችንን ማክበር ትክክል ነው፣ ተገቢ ነው። መሪዎቻችንም ግን እንደሚከበሩ መሆን አለባቸው። ገብቶሃል? አሁን ለእያንዳንዱ ሰው እንዴት እንደሚያስብ ልትነግረው አትችልም። ማንን እንደሚወድ ማንን እንደሚጠላ ልትነግረው አትችልም። ስለዚህ መሪዎቻችን የሚወዳቸውም የማይወዳቸውም ማህበረሰብ እንዳለ ነው ቢቀበሉ ትክክል እንጂ ሁሉም ሰው የግድ መሪዎቻችንን ማድነቅ አለበት ማለት አይደለም፣
ማድረግ አይ
ማክበርም አለበት ማለት አይደለም። እነሱም መከበር የሚያስችል ሰብዕና ሊኖራቸው ይገባል ማለት ነው። ለምንድን ነው ያላከበረው? ቅድም ያነሳው እኮ እሱ ነው። አሁን አየህ፣ ብራቮ አታክብሩ ልትል አትችልም። መከበር አለባቸው፣ ምንም ጥያቄ የለውም። ግን ደግሞ ለምን አላከበራችሁም ብለህ ደግሞ ጥያቄ እንዳታነሳ አንደበትህን የሚይዙ ነገሮች ደግሞ አሉ።
ተፈጥሯል።
ስንት ሰው ስራ አለው እዚህ ከተማ ውስጥ? ለምሳሌ ትምህርት ጨርሶ ስራ አጥቶ በጫት በሲጋራና ሌሎች ሱሶች ሲናውዝ የሚውል ወጣት በጣም ብዙ ነው። ይሄ ወጣት እንዴት ነው መሪዎቹን እንዲያከብር የምትጠብቀው? ተረድተኸኛል?
ሱሱ፣ ችግሩ፣ ብሶቱ በየጊዜው እንዲተነፍሰው ካላረክ፣ ቅድም በዛ ላይ ምን ጨምረህበታል?
ነካክተዋል።
የመተንፈስ ነፃነቱን አምቀህበታል።
እድሉን
ሰዎች ሀሳባቸውን በመግለጻቸው እንኳን አይደለም በዛ ደረጃ የሚናገር፣ የፖለቲካ አስተሳሰብ ይዘው የሚንቀሳቀሱ ሰዎች በቀላሉ እስር ቤት የሚገቡበት ሀገር ነው። So እንደዚህ አይነት እድል ሲያገኝ ይፈነዳል። So አፍነህ ለምን ፈነዳ ብለህ complain ማድረግ ተገቢ አይደለም ነው። መሬት ባለው ማሰብ ነው የሚሻለው። የ moral story ው እንዳለ ሆኖ ሞራላዊ አስተሳሰቡን እገዛሃለሁ። መከባበር ትክክል ነው። እንኳን መሪ ሌላም ሰው ቢሆን መከበር አለበት። እንደሚከበር ግን መሆን አለበት ሁሉም ሰው፣ እንኳን መሪ ሌላውም ሰው ማለት ነው።
እሱን እንጨምርበት።
ካላከበርከኝ አላከብርህም።
እውነት ነው።
እሺ፣ ነፃነቴን ከተጋፋኸኝ የሆነ እድል ነው የምፈልገው አንተን ለመጋፈጥም ለመቃወምም። ግልጽ ነው አይደል ሀሳቤ?
ግልጽ ነው። ግልጽ ነው።
ስለዚህ የዚህ አይነት ነፃነት የማምጣት ግዴታም አለበት መንግስት። እንትን በጎ ፈቃድ አይደለም።
ስራውም ነው፣ ስራውም ነው።
By the way በጎ ፈቃድ አለ። ቀደም ብዬ ነግሬሃለሁ። ሀሳብ የመግለጽ ነፃነት የተፈጥሮ ነፃነት ነው። የመኖር ነፃነትም እንደዛው። እነዚህ ሰብአዊ መብቶች የማክበር ግዴታ አለበት መንግስት። ሰብአዊ መብቶች የሚጥስ ከሆነ፣ ዴሞክራሲያዊ መብቶችን የሚያግድ መንግስት ሲሆን፣ የሆነች ክፍተት ስትመጣ የሚኖረው ግብረ መልስ ከህዝብ negative ነው።
እውነት ነው።
አሁን ያ ህዝብ ስም ልትሰጠው ትችላለህ። እንደዚህ ያደረጉ ናቸው፣ እንደዚህ አስተሳሰብ ያላቸው ናቸው ምናምን ልትል ትችላለህ። እነሱም ቢሆን የመጡት ከራስህ ባህሪ አንጻር መሆኑን ግን ማሰብ ያስፈልጋል እና vent out እንዲያደርጉ እድል መሰጠት አለበት።
አስፈላጊ ነው።
ያለፈ ታሪካችን ላይ አንድ አይነት እንድናስብ አይጠበቅም፣ ግድ አይደለም። ሚኒሊክን የሚያደንቀው ጀግና የሚያደርገው እንዳለ ሁሉ no አይደለም የሚል ሊኖር ይችላል። Individually ከመካከላችን ከህዝብ መሃል ሳይገባው ቀርቶም ሊሆን ይችላል፣ ወይ ብዙሃኑ ከገባው የተለየ ነገር ገብቶት ሊሆን ይችላል። መብቱ ነው። እንደዚህ አስብ ልትለው አትችልም። መንግስት ግን ከዚህ ውጭ መሆን አይችልም። ለምን? ብሔራዊ በዓል ነው፣ እንዲከበር የወሰነው መንግስት አይደለም እንዴ?
ነው።
ያንን ብሔራዊ በዓል አለማክበር አይችልም መንግስት። እኔ እናንተ አለማክበር እንችላለን። ሚኒሊክም አለማክበር እንችላለን፣ በዓሉንም አለማክበር እንችላለን። Individual ነፃነታችን ነው። መንግስት ግን አለማክበር አይችልም። መንግስት ለሚኒሊክ እውቅና መንፈግ አይችልም። ትክክል አይደለም። መንግስት የአድዋ በዓልን ከህዝብ ተቃርኖ ለማደብዘብ መሞከር ተገቢ አይደለም። ማዳበር ነው ያለበት። ጥሩ ቦታ ላይ ስትቆም ህብረተሰቡን አንድ ለማድረግ እድል አለ፣ መሪ ስትሆን ማለት ነው። ስለዚህ ከፈለገ መንግስት አስማምቶ ማንም ማንንም ያንተ አይደለም ማለት አይችልም። የአድዋ ድልን አገኘኝ ሐሳቤ።
አይችልም።
ማንም ማንንም ሚኒሊክ ያንተ መሪ አይደለም or አንተ ተነስተህ ዛሬ ሚኒሊክ የኛ መሪ አይደለም ልትል አትችልም። You are nobody፣ ምንም contribution የለህም። ታሪኩን ከመዘከር ውጪ ምንም reverse ልታደርግ ልትቀይር የምትችለው ነገር የለም።
እውነት ነው።
ስለዚህ በመንግስት ደረጃ ለአድዋ በዓልም ለሚኒሊክም እኩል ክብር አለመስጠት ማለት ቅድም ያነሳኸው የመንግስት መፈክር ጋራ ይጋጫል።
ይጋጫል።
የኢትዮጵያውያን በረከት
አፍሪካውያን የነጻነት ጮራ
ለአፍሪካውያን የነጻነት ጮራ ብለህ ተነስተህ ያንን ጮራ ለመምጣቱ ማዕከል የሆነውን ንጉስ ወይም ንጉሰ ነገስት አለማወቅ ለራስህም ቢሆን ለሞራል ትክክል አይደለም እና ይሄ የ moral story ው ጥሩ ሆኖ እንዲህ ለመግባባት አለብን ምናምን ልክ ነው። እኔም እሱን ነው የምደግፈው። ግን ይሄን የማይጋሩ ሰዎች ቢኖሩ ግን respect ማድረግ አለብህ።
መብታቸው
እንደ መንግስት ግን ምርጫ የለህም ነው። ምኒልክ አደባባይ ላይ ከህዝብ ጋር ነው ማክበር ያለብህ። ለአንተም የሚያቆይህ እሱ ነው። አሁን ህዝብ ታሪኩን ስትንቅበት ይንቅሃል
እውነት ነው።
እና ለምን ይገርምሃል?
ያን የመጣ
መጀመሪያ ለምን ታሪኩን ናቅከው?
ለምን ነካካ?
የአያት የቅድመ አያቱን ታሪክ ንቀህ አሁን ገና ያንተን ፖለቲካዊ ፍላጎት እንዲያከብር ለምን ትጠብቃለህ? አክብሩኝ እስከየት የመጣ ነው? መጀመሪያ የአያት ቅድመ አያቴን ታሪክ ሳታከብር አንተ እንዴት አድርጌ ነው ማከብርህ?
እና it's a paradox፣ መንግስት ጋር ነው the whole ችግር ማየው።
መንግስት ጋር ስህተት ሆነ
I'm sorry ተመልካቾቻችን፣ አንዳንዶቻችሁ መንግስትን ለማሳጣት or መንግስትን ለመኮነን ስለፈለግን ይሁና በቃ ምንም ግልጽ ነው መነገር ያለበት። መንግስት is there to serve us፣ ሊያገለግለን ነው መንግስት ያለው። ቀደም ብዬ ተናግሬያለሁ። እርስ በርስ መነጋገር ማናችንም መብት የለንም። ማንም ማንንም የመጠየቅ የማስገደድ መብት የለውም። መንግስትን የመጠየቅ የማስገደድ ግን መብት አለን። ሁላችንም ጥያቄያችንን ይዘን ለመንግስት ነው መጠየቅ ያለብን። ልክ እኔ ማድረገውን ነው ሁሉም ሰው ማድረግ ያለበት ብዬ ማምነው። አለዛ የእንትን ክልል or የእንትን ክልልን ህዝብ የመጠየቅ መብት የለኝም። ሁሉም ክልል ሁሉም ዜጋ ያቆመው መንግስትም ይባላል። ሁላችንም ያለንን ቅሬታ ይሁን ትችት ይሁን ምንም ነገር ልናቀርብ ከተገባ መንግስት ላይ ነው። ማዕከላችን መንግስት ነው።
ሊፈታልንና ሊያስተዳድረን ስለተቀመጠ
ስለዚህ በዚህ መንገድ ተረዱት። አንዳንዱ ዝም ብሎ ይመጣና እንግዲህ ያው የበላበትን ሊሆን ይችላል እንትን የሚለው፣ አንተ ዓላማ መንግስትን ማሳጣት ብቻ ነው፣ እንዲህ ማድረግ ነው ምናምን ምናምን። እና ታዲያ ሌላ ማን? የኬንያ መንግስት ላሳጣ አልችልም። የዚህ ሀገር መንግስት በቃ የዚህ ሀገር መንግስት ነው። የሚመለከተኝም ይሄን መንግስት ነው። ኃላፊነትም ያለበት መንግስት ነው።
አይ ማሳጣትም አይደለም እኮ መደገፍ መንገድ ማሳጣትም አይደለም።
እገዛ ነው። በነገራችን ላይ እንደውም እዚህ ፕሮግራም ላይ እንደውም አቅጣጫም ሁሉ ነው የምናሳየው።
ያ ነው እውነት ነው።
ዝም ብለን ተችተን ወጥተን አናቅም። እንደዚህ ቢሆን ይሻላል ነው የምንለው። አማራጭ ሀሳብ ለማሳየት ነው የምንሞክረው። ግን ዝም ብሎ ይሄ አጨብጭብ ያለው ሰው እና አጨብጭብ ያለውና ጭንቅላቱ ጥያቄ የማይጠይቅ ሰው መንግስት መጠየቅ ያለበት አይመስለውም።
ቆረጥ ቆረጥ አድርጎ ለሚያየው ነው እዛ ደረጃ ላይ የሚደርስ።
መንግስት አይ በዚህ ከምትሄድ በዚህ ሂድ ልትለው የምትችል አይመስለውም። እና don't take us negative፣ በ negative አትረዱን፣ በቀና ተረዱን። ሁሌ ስል በምክንያት ነው።
ምክንያት አለ።
እንደውም መንግስትን በጣም እያገዝነው እንደሆነ እንድትረዱን ነው የምናግዘው፣ ያላየውን በማሳየት ነው።
ደህና ሆኖ እንዲቆምም ስለምንፈልግ ለእኛም safety እሱ ስለሆነ እሱ ሲቆም ነው
በቃ እንጂ ይዘን እኮ አንዱን side ማጦዝ ይቻላል፣ ቀላል ነው።
ምንም አያደርግም። ብዙም ያጦዛል፣
መጨረሻ ላይ ግን እርስ በርስህ ተባልተህ ለመንግስትም ነው።
አደጋ ነው
አሁን በሰሜን ጦርነት እንኳ ብናይ መንግስት ወደዛም ወደዚህም ግራ ሲገባው ታያለህ። አሁን ሰሞኑን ድርድር ምናምን ሲባል አሁን የትግራይን ህዝብ ችግር ለማንሳት ሲሞክር እዚህ ጋር ዘራፍ የሚልበት ሰው አለ። ለምን? መጀመሪያ ያጦዘው ሌላውን side ብቻ ስለሆነ።
ስለሆነ
መጀመሪያም ለሁሉም እኩል ማዕከላዊ አቋም ቢይዝ መንግስት፣ whatever the pain እንትኑ እንዳለ ሆኖ፣ ያለው ጫና ምናምን እንዳለ ሆኖ፣ ግን ማዕከላዊ ቦታ ላይ ቆሞ ቢሆን መንግስት ይህ ሁሉ ችግር ውስጥ አይገባም።
ዛሬ ለማስተካከል ችግር ውስጥ አይገባም።
አሁን ለምሳሌ ተነስቶ ልደራደር ቢል ማንም አይቆጣም፣ ማንም አይጮህበትም ነበር። ከመጀመሪያም ሚዛናዊ የሆነ ቢመጣ ኖሮ።
ሚዛናዊ የሆነ ሄዶ ቢሆን ኖሮ ማለት ነው።
በአንድ side ሆነ ጥላቻ ስታራግብ ምናምን ቆይተህ ከዛ በሌላ side ደግሞ እንረዳ ብትል ይሄኛው መጀመሪያ የነገርከው ማህበረሰብ ከመቼ ወዲህ ይልሃል። ከባድ ነው።
ከባድ ነው።
ስለዚህ የሚሻለን ግድ የላችሁም ማዕከላዊውን መንገድ ለሁላችንም የሚያዋጣውን ከመንግስትና ከመንግስት ጋር ብቻ deal እናድርግ ነው።
ሁላችንም ልክ ነን። ሁላችንም የምትለው ምን ነበር?
ሁሌም እንደምለው ሁላችንም ልክ ነን፣ ሁላችንም ልክ አይደለንም። ሁላችንም ልክ የምንሆነው እስክንነጋገር ድረስ ነው። ልክ አይደለሁም ብለህ እኮ መቼም ጉዳይ ይዘህ ወደ አደባባይ አትወጣም ለመናገር አይደል?
ከተነጋገርን በኋላ ግን
ልክ የሆንክ ስለመሰለህ ነው የምትናገረው።
እሺ
ስለዚህ ሁሉም ሰው ልክ ነው ማለት ነው መጀመሪያ ሲነሳ። ለማን? ለራሱ።
ለራሱ
ሁላችንም ልክ አይደለንም።
ከተነጋገርን በኋላ
ሁላችንም ልክ የማንሆነው ለምንድን ነው? ብዙ እውነት ሊኖር አይችልም በአንድ ጉዳይ ላይ ማለት ነው። ስለዚህ ስንነሳ ልክ ነው ያልነው በሙሉ ልክ ላይሆን ይችላል። መቼ? መነጋገር ስንጀምር፣ እንነጋገር። ስንነጋገር የሆነው ሀሳብ ይወድቃል፣ የሆነ ሀሳብ እንጋራዋለን ማለት ነው።
ይነሳል፣
ከዛ ደግሞ እንከራከራለን። ስንከራከር አሁንም የሚወድቅ ሀሳብ ይኖራል። በምክንያትና በማስረጃ ስንከራከር ማለት ነው። ከዛ የሆነ ጥርት ያለ ሀሳብ ላይ እንደርሳለን ማለት ነው ተከራክረን። ሁሉ ነገር ደግሞ በክርክር አትግባባም። በብዙ ምክንያት ክርክር ብቻ አይደለም የሚያግባባው። እውነቱን እያወቅክም ልትካካድ ትችላለህ። ስለዚህ አንዳንድ ነገሮችን በመደራደር ደግሞ ነው የምናልፈው። እንከራከር፣ እንደራደር ይቀጥላል ማለት ነው። ቀጣዩ step መደራደር መስጠት መቀበል አለው። እያወቅክ የምትተወው ነገር አለ። ከዛም side እያወቀ የሚተወው ነገር አለ።
መሀል ለመምጣት ወደ መሀል ለመምጣት
አለበለዛ ደግሞ አንድ ወገን ትቶ ሌላኛው ድርቅ ሲል አንደኛው ወገን ትቶ በድርድር ሰጥተህ ምንም ሳትቀበልም ልትስማማ ትችላለህ። ሰጥተህ መቀበል ብቻ አይደለም ድርድር፣ ሳትሰጣጥም ተደራድረህ አንዱ ከአንዱ ሳይወስድም
ሊቻቻል ይችላል።
ልትግባባ ትችላለህ። ይሄ ስንታደል ነው። ቀጣዩ step ማንግባባ ከሆነ የመጨረሻው step የሀሳብ ልዩነታችንን ተቀብለን መከባበር ነው። በቃ አንተም እንደፈጠረህ እንደምታስበው ትሆናለህ፣ እኔም እንደፈጠረኝ እንደማስበው ሆንና እኔም አንተ ላይ ጣቴን አልሰነዝርም፣ አንተም እኔ ላይ አትሰነዝርም። በየሀሳባችን ተከባብረን common interest ኣችን ላይ ብቻ አተኩረን at least የጋራ ፍላጎታችን ቢያንስ ሰላም አለ፣ በሰላም አብረን እንኖር ነው አይደል? ለአንተ ጥፋት ምክንያት ሳልሆን ለእኔ ጥፋት ምክንያት ሳትሆን ተከባብረን በሰላም መኖር ይቻላል።
እውነት ነው።
እንደዚህ ነው። ነገሮች ካላቀለልካቸው አይቀሉም። ላወሳስበው ካልክ አይ እንደሚወራው አይደለም ምናምን እያልክ ልትቀጥል ትችላለህ። እሱ መብት ነው፣ ቀጥል እየተባላ። እኔ ግን በዚህ መንገድ ችግሮች ይፈታሉ ብዬ አምናለሁ።
የተከበራችሁ ተመልካቾቻችን ፕሮግራማችን እንደቀጠለ ነው። ሀሳቦቻችን ለሌሎች እንዲደርሱ like ና share ማድረጋችሁን አትርሱ። እንዲሁም ለቻናሉ አዲስ የሆናችሁ subscribe አድርጉ። እንዲሁም ባነሳናቸው ጉዳዮች ላይ ሀሳብ አስተያየቶቻችሁንም እንድትሰጡን እላለሁ። ከዚህ ጎን ለጎን ደግሞ የልብ ህሙማን ህጻናቶቹን አስታውሷቸው፣ የእናንተን እርዳታ ይፈልጋሉ። ከአቅማችሁ ያላችሁን እንደ አቅማችሁ ብታደርጉ እየጨመረ የሚሄድና የተፈለገው ደረጃ ሊደረስ ይችላል ማለት ነው። አስተዋጽኦ ትንሽ ነው ተብሎ የሚናቅ ነገር የለም ለማለት ነው። ወደ ሌላኛው ወቅታዊ ጉዳይ ስንገባ በቃ አሁን በጣም ይሄ የዋጋ ግሽበትና የኑሮ መወደድን በተመለከተ ነገሮች የሆነ እየተለዋወጡ ያሉበት ሁኔታ ነው ያለው። ከጊዜ ወደ ጊዜ እየጨመረ የመጣ የዋጋ ግሽበት የህብረተሰቡን በልቶ የማደር አቅም ሁላ ጥያቄ ውስጥ እየከተተው ይገኛል። በቃ በተለይ ይሄ በሪፖርት በዜና አድገናል፣ ወጥተናል፣ ወርደናል ምናምን በሚል ልትሸፍነው የማትችለው ደረጃ ደርሷል። እያንዳንዱ ህብረተሰብ ቤቱ በሩ ላይ እየመጣ ነው እና በየትኛውም ፕሮፓጋንዳ ልትሸፍነው አትችልም። ይሄ ቀጥታ face አድርገን ፊት ለፊት ተጋፍቶ ልንነጋገርበት የሚገባ ሁኔታ ላይ ደርሷል። ከነዚህ ማሳያ አሁን በብዙ የተወራላቸው እንደ ሸገር ዳቦ በብዙ ነገር መፍትሄ ያመጣሉ ሲባሉ የነበሩ የተለያዩ የዘይት ፋብሪካዎች ሁላ የሉም። በቃ ዜና አብቅተዋል፣ በዜና አብቅተዋል። ዛሬ ደግሞ ተነስቶ አይ ጥሩ ደረጃ ላይ ነን ያለነው፣ በአግባቡ አድገናል፣ ላይ ወጥተናል፣ በጥቅል አድገናል በምናምን የሚባል እየተባለ ነው። ግን ህብረተሰቡ መሬት ላይ ባለው ተጨባጭ ግን በቃ በልቶ የማደር ችግሩን ፊት ለፊት እየተጋፈጠ ነው ያለውና በዚህ ሁኔታዎች ላይ አንዳንድ ነገሮችን እንድንነጋገር ነው የምፈልገውና በመጀመሪያ ደረጃ እንዴት ነው ያየኸው የዚህ የኑሮ ውድነትና የዋጋ ግሽበት ጋር ተያይዞ አስተያየት ምንድን ነው? በኋላ ላይ የምንቀጥላቸው ነገሮች ይኖራሉ።
የኑሮ ውድነት እንግዲህ እኔ እንደ አዲስ ማብራራው አይደለም። ማህበረሰባችን በግልጽ የሚያውቀው መሬት ላይ የሚታይ የሚዳሰስ የሚጨበጥ ነው። ዝም ብሎ የኢኮኖሚስቶች ወሬ ብቻ አይደለም። አሁን ኑሮ ውድ መሆኑ ሁሉ ሰው ያውቀዋል።
ተረድቶታል።
ከምን የመጣ ነው ነው ይመስለኛል ትልቁ ጥያቄ። የዋጋ ንረቱን ምንድን ነው የፈጠረው በዚህ ደረጃ ብለን ማውራት ካለብን በኢኮኖሚክስ የተለመዱ ነገሮች አሉ። ከአቅርቦት ማነስ ሊሆን ይችላል።
ፍላጎት መጨመር፣
የ supply side የዋጋ ንረቱ የግብአት ዋጋ ንረት የምርቱን ዋጋ ሊያንረው ይችላል። አንዱ መንገድ ነው። ሁለተኛ የተጠቃሚው ገቢ በተለያየ ምክንያት ከፍ በማለቱ ምክንያት ከፍላጎት መጨመር ጋር የተያያዘ የዋጋ ንረት ሊፈጠር ይችላል። በሌላ በኩል አንዳንድ ኢኮኖሚስቶች ደግሞ እንደ ተጨማሪ ይሄ የመንግስት ገንዘብ አትሞ ወደ ገበያ ማስገባትን እንደ ሶስተኛ ምክንያት ያነሱታል። በእኔ እምነት ግን ይሄኛው ራሱ ከ demand side ጋር ወይም ከፍላጎት መጨመር ጋር ልናያይዘው የምንችል ነው የሚመስለኝ። ምክንያቱም ብዙ ገንዘብ ወደ ገበያ ገባ ማለት ብዙ የመሸመት ፍላጎት ጨመረ ማለት ነው ብዬ ስለማስብ ሁለቱ ዋናዎቹ ከፍላጎት መጨመርና ከአቅርቦት
ማነስ፣
ማነስ ብቻ ሳይሆን የምታቀርበው ነገር ባያንስም እንኳን የግብአት ዋጋው ከጨመረ የመሸጫ ዋጋው የግድ ይጨምራል። አሁን በኢትዮጵያ case ስንሄድ የትኛው ነው ምክንያቱ ብለን እናውራ ካልን እኔ የፍላጎት መጨመር ያመጣው ነው ለማለት እቸገራለሁ።
እያጋጠመን
ምክንያቱም የማህበረሰቡ ገቢ ከጊዜ ወደ ጊዜ እየጨመረ አልመጣም። ስለዚህ ብዙ ገንዘብ ይዞ ለመሸመት ወደ ገበያ ስለገባ ነው ብዬ ለመናገር ይከብደኛል። በዛው በነበረህ ገንዘብ የምትገዛው ዋጋ ነው ወደ ላይ እያሸቀበብህ የሄደው። ስለዚህ ምን ማለት ነው? የአቅርቦት ዋናው ችግር የአቅርቦት ችግር ነው ብዬ ነው የማስበው። በነበረው ልክ እንኳን እየተመረተ ባለመሆኑ ነው ብዬ ነው የማስበው። እና ብዙ ፋብሪካዎች በግብአት እጥረት የተዘጉ የቆሙ ምናምን እንዳሉ ነው የምንሰማው። አሁን መንግስት የሚለንን ብቻ አልሰማም። እኔ informally የብረት ፋብሪካ ያላቸው፣ የሲሚንቶ ፋብሪካ ያላቸው፣ የዘይት ፋብሪካ ያላቸው፣ የዘይት እንደውም አሁን formally ም እያወሩት ነው፣ ሰሞኑን እየተወራ ነው ያለው። እና እነዚህ አምራቾች ያለባቸውን ችግር ማዳመጥ ተገቢ ይመስለኛል። ዋናው መሰረታዊ ችግር አንዱ የውጭ ምንዛሪ እጥረት ነው በዋናነት ዋናው ችግር።
ከዚሁ ጋር ግን ቆይ እና ከንቲባ ወይዘሮ አዳነች አቤቤም ያሉት ነገር ነበረ። አሁን ይህ የዋጋ ጭማሪና የዚህ የመወደድ ምንም አይነት የዋጋ ጭማሪ ለማድረግ የሚያስገድድ ሁኔታ የለም። አሁን ባለው ተጨባጭ ሁኔታ በዘይትም ሆነ በስንዴም በዱቄትም በእነዚህ አይነት ሁኔታዎች ላይ ምንም አይነት የዋጋ ጭማሪ ለማድረግ የሚያስገድድ ሁኔታ የለም። የዚህ ችግር መንስኤው ስግብግብ ነጋዴዎች ናቸው እያሉ ነው ያሉትና ይሄ በኋላ ላይ ለሚኖረው መፍትሄ እንደውም የህብረተሰቡን ተጨባጭ ችግር ከመፍታት አንጻር ወዴት ሊወስደን ይችላል? ምክንያቱም እየተቆጣጠርከውና እያጠበቅክበት አጉል ስትወቅሰው ምን አገባኝ ይላል። ምን አገባኝ ማለት አምጥቼ ባልሸጥስ ባልሰራስ ለጊዜው የሚልና ችግሩና መፍትሄው ጋር አያይዘህ ከሱም ጋር ብታየው
እኔ አሁን ከንቲባ ብቻ ሳይሆኑ ከማህበረሰቡም ትሰማለህ ይሄንን። አንዳንድ ሰዎች ስግብግብ ነጋዴዎች ናቸው ምናምን ይሉሃል። እኔ ምንድን ነው ስግብግብ ነጋዴ ማለት? ስግብግብ ነጋዴ የሚባል አለ ወይ? ራሱ መጀመሪያ ነገር ነጋዴ ሊያተርፍ ነው ቢዝነስ የሚሰራው፣ ለጽድቅ አይደለም። እንደው ይሁንና አይደለም እነሱ የሚሉት አይደለም። አሁን እኔ ልገልጽ የፈለኩት ምሳሌም አይደለም። ግን ይሁንና እንበልና የ10 ብር ዕቃ 100 ብር ቢሸጥ አንድ ነጋዴ ስግብግብነት አይደለም፣ ገበያው ፈቅዶለታል ማለት ነው። የ10 ብር ዕቃ 100 ብር መሸጥ እየቻለ ለምን 20 ብር አልሸጥክም ብሎ ክርክር በጣም ትክክል ያልሆነ አስተሳሰብ ነው። 20 ብር እንዲሸጥ የሚያስገድደው ከባቢ መፍጠር ግን ይቻላል። ምን ማለት ነው? Profit margin ኑ ከፍ ባለ ቁጥር ይሄ ሴክተር የሚስበው የንግዱ ማህበረሰብ ቁጥር እንዲጨምር ያደርጋል። ለምን 10 ብር ገዝተህ 100 ብር የሚሸጥ ከሆነ ሌላ ዘርፍ ላይ 10 ብር ገዝቶ 20 ብር የሚሸጠው ሰውዬ ንግዱን ይቀይርና ወደዚህ ቢዝነስ ይገባል። Market solve ያደርጋል ማለት እሱ ነው። ይቀይርና ሁለት ይሆናሉ አቅራቢዎቹ። ሁለት ይሄ ለዚህ ቀደም ብለን ባለፈው ሳምንት ያነሳነው መንግስት ምቹ ከባቢ ከፈጠረ ነው ይሄ መሆን የሚችለው።
መፍጠር
ምቹ ከባቢ ፈጥሮ ከሆነ ሁልጊዜም ነጋዴ ትርፉን ስለሆነ የሚያሰላው ይሄ 10 ብር ገዝቶ 100 ብር ወይም 10 ብር አውጥቶ 100 ብር እንደሚሸጠው ሰውዬ ትርፉን እንዳሰላው ሁሉ ሌላ ዘርፍ ላይ 10 ብር ያመረተውን ነገር 20 ብር የሚሸጠውም ሰውዬ market ኡን ሲያጠና ይሄኛው በጣም more ትርፍ ስላለው ወደዚህ ይመጣል።
በዚህ ይታጠፋል።
ሲመጣ ምንድን ነው የሚፈጠረው? ቢያንስ ሁለት ሆኑ ማለት ነው። ተመጣጣኝ አቅም አላቸው ብለን እናስብ ለመግለጽ እንዲመች።
እሺ
ተመጣጣኝ አቅም ካላቸው ሁለቱ ማምረት ሲጀምሩ የምርቱ ዋጋ አሁን ለምሳሌ ዘይት ቢሆን ከ100 ብር 50 ብር ይወርዳል። ለምን? Market የሚሻማው ሰው መጣ። ዝቅ አድርጎ ካልሆነ የዛኛውን ተጽዕኖ ተቋቁሞ ገበያ ውስጥ መግባት ስለማይችል ዋጋ ቆርጦ ይመጣል እንበልና ባንዴ ከ100 ብር ላይቀንስም ይችላል። 90 ብር ቢያደርገው ራሱ ፉክክር ጀመሩ ማለት ነው። ከዛ ያኛው 80 ያስገባዋል እንዲህ እያለ ዘይቱ ውሎ ሲያድርበት እየወረደ መጨረሻ Equilibrium point ኣቸው 50 ብር ነው ብለን እናስብ። ከዛ አሁንም የ50 ብር የ40 ብር የትርፍ margin ስላለው ሌላ ሴክተር ላይ ሌላ ስራ እየሰራ ያለ ሰውዬ 10 ብር ብቻ እያመረተ ያለ ወይም እየከሰረም ያለ ሰው አሁንም ይሄ market ገባው እንበል፣ ለገለጻ እንዲመች ነው። ከዚህም sophisticate ማድረግ ይቻላል።
ገባ። ጠበቅ በየደረጃው እየጠበቀ
ከዛ ሶስተኛ ሰው መጣ ማለት ነው። ሶስተኛ ሰው ሲመጣ አንድ ሶስተኛ market share ለመያዝ ነው የሚመጣው። እኩል አቅም አለው ብለን እናስብና እኩል penetrate አድርጎ ይገባል። Market ውስጥ ስትገባ እንደዛ አይደለም። ምናልባት አንደኛው still 90% ኡን market share ይዞ ሊቆይ ይችላል እኮ፣ ግን ዞሮ ዞሮ ዋጋውን ለማውረድ ይገደዳል። Market share ኡን ጠብቆ ግን በዛች 50 ብር የ40 ብር የትርፍ ህዳጓን ከ90% customer ኦች የሚወስደው አንዱ ሊሆን እኮ ይችላል። በዚህ ፉክክር መሃል ሲፈልግ scale up ያደርጋል፣ አቅሙን ይጨምርና ምናምን አቅርቦቱን መጀመሪያ 100% ያቀርብም ስለነበረ ተጨማሪም ኢንቨስትመንት አያስፈልገውም። ስለዚህ ቶሎ ቶሎ የእሱ ቶሎ ቶሎ ይወጣል፣ የነዚህ እየሰነበተባቸው ይቆያል ማለት ነው።
ይሄዳል።
ምናልባትም እነሱን ከገበያ ማስወጣት ከፈለገ በጣም ቆርጦ ከ50 ብር በታችም 20 ብር ምናምን ሁሉ ሊያደርገው ይችላል።
ሲያደርገው
ለምን? ገበያ ውስጥ ስለቆየ ብዙ ስላተረፈ አቅም አለው።
አቅም አለው፣
እነዚህን ሰዎች አስወጥቶ ተመልሶ 100 ብር መሸጥ ስለሚፈልግ አውርዶት በ cost ሁሉ ሊሸጠው ይችላል በ10 ብር ምናምን እነዚህን ከ market ለማስወጣት።
ከፍ ሊል ይችላል።
ዝም ብለህ ቦምብ ተራ ምናምን ሄደህ ተመሳሳይ product ኦችን የሚሸጡ አዲስ የሚገባና የነበሩትን ብታይ የምትረዳው እውነት ነው እያወራሁ ያለሁት ከ market እንዴት እንደሚያስወጧቸው።
እውነታ ነው። ቀላል ቀላል ነው።
ስለዚህ መንግስት ምንድን ነው ማድረግ ያለበት ነው?
ጥሩ
መንግስት ማድረግ ያለበት ምቹ ከባቢ መፍጠር ብቻ አይደለም፣ incentive ማበረታቻ መስጠት አለበት። ብዙ የሚያስጨንቁት area ላይ ማበረታቻ መስጠት። ማበረታቻ መስጠት ማለት ለምሳሌ ከ tax relief መስጠት or የሚገቡ ነገሮች ላይ ቀረጥ ማንሳት የመሳሰለው በማድረግ።
አድርጓል። ብዙ ነገሮችን እኮ አድርጓል። ግን ችግር አልፈታም።
ለማን ነዋ ጥያቄ? ለማን ነው? ልክ ጥሩ ጥያቄ ነው።
ችግር አልፈታም።
ጥሩ ጥያቄ ነው። ለማን
ለምሳሌ ዘይት ፋብሪካዎችን ሁለት ሶስት ዘይት ፋብሪካ ለአምራቾች በዘይቱ እንሂድና
ገባኝ። ለማን አሁን አየህ፣ ቆይ አልተረዳህም። አምራቾቹ እነማን ናቸው? አሁን እኮ እኔ የማወራው ስለ ንጹህ ገበያ ነው።
ለሁሉም ሰው ነው ማድረግ አለበት።
ስለ ንጹህ ገበያ ነው የማወራው። ስለ እኩል እድል ነው የማወራው። መንግስት የሚደጉመው በመመካከር የመንግስት ቢሮክራሲ ሌቦች ከንግድ ማህበረሰቡ ሌቦች ጋራ ተመሳጥረው ስለሚያመጡት ማበረታቻ አይደለም የማወራው። ገብቶሃል? እገሌን ለመጥቀም እንትናን ለመጥቀም ሲባል ስለሚወጣ ማበረታቻ አይደለም እኔ የማወራው። ስለ ንጹህ ገበያ ነው የማወራው። ተረድተኸኛል? የዚህ ሀገር መሰረታዊ ችግር እኮ corruption ነው። ባለፈውም አንስተነዋል። ሙስና ነጋዴ ብቻውን አይደለም እየተሟሰነ ያለው፣ የመንግስት ቢሮክራቶችም ናቸው። ከብዙ ባለሀብቶች ጀርባ እኮ የመንግስት ባለስልጣናት አሉ ከመጀመሪያም ጀምሮ። አሁን አንዳንዱ ከጀርባ share አለው ሊሆን ይችላል የምትሰማው፣ አንዳንዱ ደግሞ መንገድ በማስከፈት የሚገባውን እየወሰደ ሊሆን ይችላል።
ይወስዳል።
ስለዚህ አይደለም እኔ እያወራሁ ያለሁት። እኔ ስለ ንጹህ የገበያ ባህሪ መንግስት ምን ምቹ ከባቢ ይፍጠር ስል ከዚህ ጽዳ ማለት ነው።
ከዚህ ይጽዳል
ጥቂት የ monopoly በእያንዳንዱ sector monopolistic behavior ያላቸው ነጋዴዎች እና ሌላ ተወዳዳሪ እንዳይገባ እንትን እንኳን አይደለም ጉምሩክ ምናምን ሳይቀር እቃህን እንዲያዝብህ እንዲዘገይብህ እያደረጉ ገበያ ላይ ተጽዕኖ ስለሚፈጥሩት ነጋዴዎች አይደለም ማበረታቻ ሳወራ፣ እንደኔ አይነት ምንም የሌለው ግን መልካም አስተሳሰብ ያለው ማህበረሰቡን ማገልገል ለሚፈልግ ሰው ዘይት is very easy።
እያደረገ
አሁን ለምሳሌ ስለ ዘይት እናውራ ብንል ምሳሌ ነው።
ስለ ዘይት ምሳሌ
ዘይት import መደረጉን አድናቂ አይደለሁም፣ ሌሎች አማራጮች አሉ ብዬ ስለማስብ። ግን የሆነ ዘይት ቢሆን እጥረት የተፈጠረው ማበረታቻ የምትሰጠው ከዚህ በፊት ለነበረ ነጋዴ አይደለም መሰጠት ያለ። ለምን ትሰጠዋለህ? እሱ ሀብታም አይደል? በራሱ ገንዘብ invest ያርጋ። እኔ ብር የለኝም፣ መልካም አስተሳሰብ አለኝ፣ የአገልግሎት ባህሪ አለኝ። ለእኔ ብድር facilitate አድርገኝ፣ እጄ ላይ አትስጠኝ። ገብቶሃል? በ letter of credit አይደለ እንደ import የሚደረገው። ስለዚህ ቃል ታስገባኛለህ በስንት ብር እንደማከፋፍል፣ በምን አይነት ኔትወርክ እንደማከፋፍል ምናምን መጀመሪያ ፕሮጀክቴን ታያለህ። ከዛ ብድር ትፈቅድልኛለህ እንበልና 100 ሚሊዮን ቢሆን ብድሩ ምንም እኮ እጄ ላይ ቤሳቤስቲን የለኝም። ምንድነው መያዣ? የባንክ system ህን ማሻሻል አብረን አንስተናል ባለፈው ትዝ ይልህ ከነበረ።
ባለፈው
የባንክ system ኡ ፕሮጀክቶችን ሳይሆን መያዣዎችን የሚያምን system ነው። ፕሮጀክቱ ነው ማመን ያለበት።
መያዣዎችን
ስለዚህ ምን ማለት መሰለህ፣ እንበልና ንግድ ባንክ 100 ሚሊዮን ብር ያበድረኛል። በኪሴ 5 ሳንቲም አይሰጠኝም። ምንድን ነው የሚሆነው? LC ይከፍታል። ሄጄ ማሌዥያ or የሆነ ዘይት የሚያመርት ሀገር deal አድርጌ መጥቻለሁ። ቀጥታ ለዛኛው ሰውዬ ባንክ ነው የሚከፍለው።
ይከፍልልሃል።
ለእኔ 5 ሳንቲም አይሰጠኝም። ከዛስ ምርቱ ከዛ ይጫናል፣ ይመጣል airport። እሺ፣ ለምሳሌ የተበላሸ ብድር ሲኖርባቸው ባንኮች ምን ያደርጋሉ መሰለ? ኦዲተር መድበው ገቢና ወጪ እየተቆጣጠሩ ብድራቸውን ያስመልሳሉ። ልክ እንደዛ አንድ ፕሮጀክት የሚከታተል የ credit officer መመደብ በቂ ነው። አምጥቼ ማከፋፈል ነው ስራ የሚሆነው። ክፍያ ወደ ሂሳብ ብቻ እንዲገባ ነው የምታደርገው። እስከ መቼ? ያቺ 100 ሚሊዮን እስክትመለስ።
እስክትመለስ
ከዛ ጥርት አድርጌ ሸጬ ከጨረስኩኝ በኋላ net profit ኤን ትለቅልኛለህ። ተረዳኸኝ? This is አንዱ መንገድ ነው። በቃ ስለዚህ የነበረ ከባለስልጣን የሚሟሰን የሚሰርቅ ነጋዴ incentive ሰጥተህ ማበረታቻ ሰጠው nonsense። እሱን አይደለም እያወራ ያሉት። በዚህ ሀገር እኩል ነው ወይ እድላችን ኢትዮጵያውያን የስራ እድላችን?
ከየት ይመጣል?
እሱ ነው ጥያቄው።
የለም።
ገባ? ከባንክ አሁን ሳወራልህ እንኳን ከባንክ አሰራር ጀምሮ ብዙ ማስተካከል የሚገቡ ነገሮች አሉ። አስቻይ ከባቢ ማለት እሱ ነው። አገኘኝ ሀሳቤ። ከዚህ ገንዘብ ለቀህለት በዶላር ቀይሮ አሜሪካን ሀገር ቤት ለሚሰራው ነጋዴ አይደለም ማበረታቻ ስጥ ያልኩ። መንግስት ይሄ ጠፍቶት ነው። ስንት ነጋዴ ነው አሜሪካን ሀገር ዱባይ ቤት ያለው? ከየት ባመጣው? ኢትዮጵያ ውስጥ በሰራው ሀብት። ዱባይ ሰርቶ አይደለም ዱባይ ቤት የሰራው። ዱባይ ሰርቶ ዱባይ ቤት የሰራ ሰው ችግር የለብኝም። አሜሪካ ሰርቶ አሜሪካ ቤት የሰራ ሰው ችግር የለብኝም። ኢትዮጵያ ሰርቶ በዛም በዚህም ፕሮጀክት ስም የውጭ ምንዛሪ ምናምን ቃርሞ አገሩን ስለማያምን ውጭ ሄዶ ቤት ለሚሰራ ነጋዴ እየሰጠህ ማበረታቻ ሰጠው አስቸጋሪ ነው።
ስግብግብ የሚባለው ነጋዴ ይሄ ሊሆን አይችልም። ማለት በኢትዮጵያ ውስጥ ሰርቶ ከኢትዮጵያ በተበደረው ወስዶ ወደ ዱባይና አሜሪካ ላይ ቤት የሚሰራ ከሆነ፣ እዚህ ላይ ያለውን ችግር እየፈጠረ ከዚህ ወደዛ የሚሄድ ከሆነ ስግብግብ ማለት ይሄ ነው ብልስ?
አይደለም፣ አይደለም።
ለምን
ስግብግብ መንግስት የፈጠረው ስግብግብ ነጋዴ ነው ይሄ። አየህ፣ ስግብግብ መንግስት የፈጠረው ስግብግብ ነጋዴ ነው።
ስግብግብ መንግስት፣ ስግብግብ ነጋዴ፣
ስግብግብ መንግስት ከሌለ ስግብግብ ነጋዴ የለም። ተረዳኸኝ? ለሁሉም እኩል እድል የሚሰጥ የሚያስችል ከባቢ የሚፈጥር መንግስት ሲኖር እንደዚህ አይነት ነጋዴዎች በራሳቸው ከገበያ የሚጠፉ ናቸው። አለዛም ባህሪያቸውን የሚያስተካክሉ ናቸው የሚሆኑት። ስለዚህ ስግብግብ ነጋዴ ሳይሆን ስግብግብ መንግስት ነው።
መንግስት የፈጠረው
አሁን ትልቁ አደጋ ስግብግብ መንግስት ነው እንጂ ስግብግብ ነጋዴ አይደለም። ስግብግብ ነጋዴ ስለ ከፈቀድክለትና ከተመቸኸው ምን ችግር አለው? በቃ ቅድም ነግሬሃለሁ እኮ የራሱን ጥቅም ነው የሚያስበው ነጋዴ። ስለዚህ በቃ ይሄን ሀገር ስላላመነው እኮ ነው ሌላ ሀገር ሄዶ ቤት የሚሰራው።
ወደዛ ባህሪያቸውን አውቆት ማለት ነው።
ለሱም እንኳን አልተመቸውም ማለት ነው። Even ለሌባው ራሱ አልተመቸውም ማለት እኮ ነው። አገሩን አያምናትም። ስለዚህ መጀመሪያ fair የሆነ environment ያስፈልጋል። ልክ እሱን ስታስተካክል unfair የሆኑት ነጋዴዎችም ባህሪያቸውን ማስተካከል ይጀምራሉ። ይህን ስል ግን genuine የሆኑ ትክክለኛ ነጋዴዎች የሉም ማለት አይደለም። በትክክል አሉ። ግን እነሱ በእነዚህ ስግብግብ ባልካቸው ነጋዴዎች፣ ራስህ ባፈራሃቸው ስግብግብ ነጋዴ፣ ስግብግብ መንግስት ባፈራቸው ስግብግብ ነጋዴዎች ተገፍተው ከ market ይወጣሉ።
አሁን ለምሳሌ እንደ ቅድም እንዳልኩ ነው፣ ወይዘሮ አዳነች አቤቤ የአዲስ አበባ ከንቲባ ምንም አይነት የዋጋ ጭማሪ ለማድረግ የሚያስገድድ ሁኔታ የለም፣ ይህንን በሚፈጥሩት ላይ እርምጃ እንወስዳለን ብሏል። መፍትሄያቸው already ይህን አድርገውታል። ዛሬም ዜና ላይ ሲነገር ነበረ። ዛሬ 28 ነው ቀን 28/06 ነው። የንግድና ቀጠናዊ ትስስር ሚኒስቴርም ከቀረጥ ነፃ የሚገቡ ምርቶችን የሚያመጡ ነጋዴዎችን ለመቆጣጠር ያስችላል የተባለ መመሪያ ማዘጋጀቱን ገልጿል። ትላንትና ማለት ነው። የንግድና ቀጠናዊ ትስስር ሚኒስቴር ማለት ነው። ትላንትና በ27 ማለት ነው። እያለ ያለው ምንድን ነው? ባለፉት 5 ወራት ከቀረጥ ነፃ እንዲያስገቡ ዘይትም የተለያዩ የምግብ ነክ እንዲያስገቡ በፈቀድንላቸው ነጋዴዎች ምክንያት 18 ቢሊዮን ብር መንግስት ሊያገኝ የነበረውን አጥተናል ብለዋል። የተዘጋጁት ሰዎች፣ ይህንን ስራ ሊሰሩ የተዘጋጁ ሰዎች 300 ደርሰዋል።
ከነዚህ ውስጥ ደግሞ ማለት ይሄ ከቀረጥ ነፃ የሚያመጡ 300 ነጋዴዎች አሉን። አዲስ አበባ ውስጥ የሚሰሩት 20% ናቸው። 80% ወደ ሌላ ቦታ ከአዲስ አበባ ውጭ የሚሰሩ ናቸው። አሁን የተፈጠረው ችግር እነዚህ ሰዎች የፈጠሩት ነው፣ እነዚህ ሰዎች የፈጠሩት ነው የሚል ድምዳሜ አምጥቷል። እንግዲህ የከተማ አስተዳደሩም ይሄን ይላል፣ ሚኒስቴር መስሪያ ቤቱም ይሄን ይላል። በመሀል ህብረተሰቡ ዘይት 1000 ብር ገብቶበታል። ዘይት 1000 ብር ገብቶበታል። ነገ ከነገ ወዲያ የዱቄት ሁኔታ ደግሞ ወዴት ሊሄድ ይችላል? የስንዴ የመኮረኒው እያልን ልንቀጥል እንችላል። በተጨባጭ ችግሩን እንዴት አድርገን እንፍታው?
አሁን ጥያቄው
ምን አይነት አቅጣጫ ነው?
300 ናቸው ያልካቸው አይደል?
300 18 ቢሊዮን
ስለዚህ እነዚህን 300 ሰዎች አያውቃቸውም እንዴ መንግስት?
ያውቃቸዋል። እንግዲህ ቢያውቃቸው ነው በ percent ኡ ያውቃቸው።
እና የሰጣቸውን 18 ቢሊዮን የት እንዳስገቡ ማየት አይችልም እንዴ?
እንደውም የሰጣቸውን አይደለም ለመንግስት ሊሰጥ የነበረውን ትቼላቸዋለሁ ነው ያለው።
No, ግድ የለ የሚለውን እንመነው።
ቀረጥ አሳጣውኝ።
መንግስት 300 ሰው እንዴት መቆጣጠር አቃተው?
አዎ አምነን መነሻ
ወይስ እነዛ 300 ሰዎች ከመንግስት አቅም በላይ ናቸው?
ድጋሚ መቆጣጠሪያ ነው ያዘጋጀው።
ጥያቄው እሱ ነው። ተረድተኛል። አሁን መመሪያ ማውጣት አይደለም መፍትሄው፣ ገና ለሚመጣውም block ማድረግ አይደለም መፍትሄው። የሰጠኸው 18 ቢሊዮን የት አደረስከው በለው። ከበደ፣ አየለ፣ መገርሳ፣ ሀጎስ ብለህ ጠይቀው። እንደሱ ተብሎ አይደል የወሰዱት? No፣ 18 ቢሊዮን ለማይታወቁ ሰዎች ነው እንዴት የተሰጠው?
ይታወቃሉ። 300 ናቸው።
300 ሰዎች ተብሏል እኮ። 300 ሰዎች የት አደረሱት? እነማን ናቸው? እውነት ነው ወይስ ራሱ እኮ እንጠራጠራለን። ለምን እርምጃ እየወሰደ ካልሆነና ለገሌ ይህን ያህል ሰጥቼው እንደዚያ ባክኖታል ብሎ መናገር ካልቻለ ዝም ብለህ በሚዲያ መጥተህ 300 ሰዎች እነማን ናቸው? ከ120 ሚሊዮን የሚያክል ህዝብ መሃል የትኛው 300 ሰው ነው ይሄን የሰራው ማወቅ አለብን። እንደዚህ ድፍን መረጃ እኔ አድናቂ አይደለሁም። 300 ገሌ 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 የሚባሉ ናቸው። ለገሌ ይህን ያህል ቢሊዮን፣ ለገሌ ይህን ያህል ቢሊዮን ሰጥተናል። እገሌ የሚባለው ሰው ይህን ያህል ቢሊዮን ሰጥተነው በዚህ መንገድ abuse አድርጎታል ብሎ በማስረጃ ካልመጣ በስተቀር ይህን እውነት ብዬ ለመቀበል እቸገራለሁ።
መዘርዘር በነገራችን ላይ በዚሁ የሚቀጥል ከሆነ ከዛው መስሪያ ቤት ሰዎችን አግኝተን ይህንን ሪፖርት የሚያደርጉ ወይም ይህን ያዘጋጁ ሰዎችን አግኝተን ማነጋገር ሁላ ያለብን ይመስለኛል።
ልንጠይቃቸው እንችላለን።
እነሱን ራሳቸውን ማለት ነው። ይሄን
ምክንያቱም መነገር አለበት። ዝም ብሎ ለምሳሌ አሁን ይህን ያህል መኪና ዘይት ከአዲስ አበባ ሊወጣ ሲል ተያዘ or እንደዚህ የሆነ ሰምተናል።
ሰምተናል።
አንደኛ እንበልና 100 ተሳቢ እንኳን ቢሆን ምንድን ነው? ኢትዮጵያ ትልቅ ኢኮኖሚ ነው። አሁን ዘይት ዋጋ ናረ ስትባል 10 መኪና በእንትን ጋ ይዣለሁ ስላልክ እሱ ነው ያስወደደው ለማለት ነው። ሁለተኛ የነጋዴ ባህሪ ነው እኮ መያዝ። ሁሌ ነው የሚነገረን አይደል? ወደፊት ይወደዳል ብለው በመያዛቸው ምናምን ነው አይደል እየተነገረን ያለው። ይሄን የሚያውቅ መፍትሄ ነው ማምጣት ያለብህ። ለምን ሁሌ ትነግረኛለህ? መንግስት የሆንከው ይሄን ግምት ውስጥ አስገብተህ ለምሳሌ ልታከስራቸው እኮ ትችላለህ። ይወደዳል ብለው ይዘውት ከሆነ ቅድም ባልኩ መንገድ ለሌላ ንጹህ ነጋዴ ማበረታቻ ሰጥተህ እንዲመጣ ብታረግ ምንም connection ኑ ከሌላቸው ከመንግስት ጋር ሊያውቁ ስለማይችሉ በደበቁበት ማክሰር ትችላለህ።
ሰጥተህ
ስለዚህ ይወደዳል ብሎ የያዘው ዘይት ምናልባትም ከዋጋው በታች እንዲሸጥ ታስገድደዋለህ ማለት ነው። እሱ ግን አይደለም ዋናው ችግር። አሁን ላለው የዋጋ ንረት ዋናው ምክንያት የነጋዴ መደበቅ። ምኑን ነው የሚደብቀው? መጀመሪያ እኮ ምርቱ መኖር አለበት።
የለም ሲጀምር
በቃ ሲቀጥል import እንዲደረግ ወይም ከውጭ እንዲገባ አድርገህ ከሆነ እኮ route ኡ ታውቀዋለህ። ለምን አትከታተለውም? መንግስት አይደለም እንዴ እንበልና ምን ልበል 50 ሚሊዮን ሊትር ዘይት አስገብቻለሁ ብለህ የምታስብ ከሆነ አስገቢዎቹ ይታወቃሉ። ለማን አከፋፈሉ ይታወቃል። አከፋፋዩ ለማን ሰጠ ማወቅ እኮ ትችላለህ። Route ኡን ተከትለህ መሄድ ነው። መንግስት የሆንከው ለዛ አይደል?
ከእንግዲህ አሁን እሰራዋለሁ ያለው ይህንን ነው። እስከ ዛሬ አልሰራውም ነበር መንግስት፣ እስከ ዛሬ አልሰራውም ነበር።
ገብቶሃል? ለምን እስከ ዛሬ የት ነበሩ? No,
የንግድና ቀጠናዊ ትስስር ሚኒስቴር በቀጣይ ሂደታቸውን ልከታተል የሚችልበት መመሪያ አዘጋጅቻለሁ። በቀጣይ 2 ሳምንት አስገባለሁ።
ያ ማለት ግን ቆየልህ ያ ማለት ዝም ብለህ ጥፍር አድርገህ ምናምን የምታስጨንቀው ከሆነ ይተውልህና ሌላ ቢዝነስ ውስጥ ይገባል።
ከዚህ በፊት አላደረገውም። ይተውና እውነት ነው
እኔ አስታውሳለሁ አቶ መለስ ዜናዊ if you remember የሆነ ጊዜ የዋጋ ተመን ምናምን ወጥቶ ነጋዴዎቹን ሰብስበው በጥፍራችንም ቢሆን እንቧጥጣችኋለን ሲሉ አስታውሳለሁ። በቃ ከምትቧጥጠንማ ብሎ ወደ ሌላ ሴክተር ይገባላል። ምን ታደርገዋለህ?
በገዛ ገንዘቡ እዚህ ጋር አድርግ እዚህ ጋር አታርግ ልትል ትችላለህ እንዴ? አይቻልም እኮ።
አስቸጋሪ ነው።
ስለዚህ በጣም ዝም ብለህ በማስጨነቅ አይደለም ኢኮኖሚ የሚያድገው። Or ያለውን ሁኔታ ልታሻሽል ከሆነ እሱ አይደለም መንገዱ። ያሉትን ማሸማቀቅ ሳይሆን ሌሎችን እያመጣህ market ኡን balance እንዲያደርጉት ማድረግ ግን ይቻላል። ሌሎችን favor የምታደርጋቸው የራስህ ሰዎች ማለት አይደለም። Environment ኡ ክፍት አድርገህ ቅድም እንዳልኩት ለሁሉም የሚመች የሚያሰራ አካባቢ ፈጥረህ incentive አዘጋጅተህ ማበረታቻ የብድር facility አድርገህ controlling mechanism ኡ እንዳለ ሆኖ፣ ያው ዝም ብዬ ስናገር ነው አይደል? ወደ ተግባር ሲገባ ብዙ ነገሮች ማሰብ ይቻላል ከዚህ የተሻለ። እና በዛ መንገድ ነው እንጂ market የምታስተካክለው በዛቻ፣ በማስፈራራት፣ በማሸማቀቅ፣ መመሪያ በመመሪያ ላይ በማውጣት ኢኮኖሚ አይስተካከልም። ከዛ የተሻለ አቅም ባላቸው ሰዎች መሰራት አለበት። Economic structure ኡም ይሁን direction ኑም ይሁን የተሻለ ማሰብ በሚችሉ ሰዎች በባለሙያ ነው መሰራት ያለበት ብዬ የማስበው። Given የአገሩን ችግር በመረዳት ነው የምትጀምረው። በዚህ በኩል ምንም አልተፈጠረም ምናምን በቃ economically ደህና ነን ምናምን እያልክ እየተናገርክ መፍትሄ የለም። ታመናል። የኢትዮጵያ ኢኮኖሚ ታሟል፣ መቀበል አለብህ። ጦርነት እያረክ ነው። ብዙ ነገር ወደ ጦር ሜዳ እየላክ ነው። ብዙ ነገር በብድር ላይ የተመሰረተ ነው። እነዚህን እውነቶች deny እያረክ በምርት ተትረፍርፍ ያለው አይ ምንም አልሆንም እኮ ከደረሰብን ችግር አንጻር እኮ ጥሩ ነው ያለ ነው እያልክ ራስን እያጽናናህ የኢኮኖሚ ችግር አትፈታም። መጀመሪያ ያለውን ችግር መቀበል አለብህ። የጦርነት ኢኮኖሚ ጤናማ ኢኮኖሚ ሊሆን አይችልም። ጤናማ ነን ከሚለው መውጣት አለብህ መጀመሪያ።
ሀሳብ መውጣት አለበት።
ጦርነት የሚያደርግ ሀገር እንኳን እንደ ኢትዮጵያ የደቀቀ ድሃ ሀገር ሌላም ሀገር ቢሆን ጦርነት ኢኮኖሚ ያቃውሳል። አመት ከምናምን ቆይተህበት አይደለም 3 ወር ያቃውሰዋል። አንድ ድሮን በስንት ብር ነው የምትገዛው? በስንት ዶላር ነው የሚገዛው? ያ ዶላር ከምን ፕሮጀክት አጥፈህ ነው የገዛኸው ብለህ መጠየቅ አለብህ። ጦርነቱ ያስወጣህ ወጪ ኢኮኖሚውን በስርዓት ለመምራት ከባድ እንደሚያደርግብህ ከማመን ነው መጀመሪያ ያለብህ ችግሩ ልትፈታ ከሆነ። ከዛ ደግሞ ኢንቨስትመንቶቼ ምንድን ናቸው ብለህ መጠየቅ አለብህ። አሁን mega project ተብሎ የተያዙት ምንድን ናቸው?
ፓርክ
በቃ ፓርክ ማለት በቃ ወጪ ታወጣበታለህ እንጂ immediate ገቢ የለውም። ቱሪስት ተኮር፣ በኮሮና ዘመን ቱሪስት ተኮር ትሆናለህ፣ ቱሪስት በማይንቀሳቀስበት ዘመን። ሲቀጥል ከዚህ በፊትም ደጋግሜ ተናግሬያለሁ። ምንም አይነት ኢንቨስትመንት ዜጋ ተኮር ነው መሆን ያለበት፣ ለቱሪስት አይደለም ማሰብ ያለበት። ቱሪስት አማራጭ አለው። ኬንያም ሊሄድ ይችላል፣ ሩዋንዳም ዩጋንዳም ሊሄድ ይችላል የተሻለ offer ሲያገኝ። ተረዳኸኝ? መጀመሪያ የራስ ዜጋ ተው፣ ሌላ ቱሪስት እየተከተለ give me money የሚል ማህበረሰብ ያለበት አገር መሄድ አይፈልግም። Tourist site ኦች አካባቢ ምን አይነት environment ነው ያለው? ያ society በኢኮኖሚ ራሱን የቻለ ኩሩ፣ ቱሪስት ዞር ብሎ ማያይ ልታደርገው ይገባል። መጀመሪያ አገር ጎብኝም ዓለምም ሊያከብር የምትፈልግ ከሆነ መጀመሪያ ራስን አክብር። የምትከበርበት የኢኮኖሚ ደረጃ ላይ መድረስ አለብህ። ቱሪስት ታሳቢ ያደረገ አይደለም ኢንቨስትመንት መሆን ያለበት። የመምረጥ ጉዳይ እኮ ነው። ያለህን resource ምን ላይ ብታደርገው ነው የተሻለ ውጤታማ የምትሆነው? ምን ምን ግምት ውስጥ ከተህ ያለህን የስራ አጥ ቁጥር፣ ያለህን የድህነት ደረጃ ግምት ውስጥ ከተህ ለአብዛኛው ማህበረሰብ ህይወት የሚቀይረው ፓርክ ብሰራ ነው ወይስ ፋብሪካ ብከፍት ነው ብለህ ነው ማሰብ ያለብህ።
ምንድን ነው ቶሎ ቶሎ ገቢ ሊያመጣ የሚችለው?
ግብርና ባርስ ነው የሚሻለኝ ወይስ ደን መትከል ነው፣ ፓርክ ሰርቼ ጎብኚ መጥራት ነው የሚሻለኝ ብለህ አሁን ሁሉንም አይረባም የሚባሉ አይደሉም አይደል?
ልክ ነው።
አሁን እኔ ፓርክ አይጠቅምም ምናምን እያልኩ አይደለም፣ ግን የትኛው ይቀድማል ነው።
Priority የቱ ይቅደም?
የትኛው ይቀድማል? ሁለተኛ የትኛው ላይ ብታወጣ ነው ተመልሶ ሌላ ገቢ የሚያመጣልህ? ገቢ በሚያመጣ ነገር ላይ ነው እያዋልክ ያለው። ሁሉም ገቢ የሚያመጣ ቢሆን እንኳን የተሻለ ገቢ የሚያመጣ የትኛው ነው
Percent ልዩነቱ የትኛው ነው ከፍ ያለ ቶሎ የሚደርስልኝ?
ብለህ ነው invest ማድረግ ያለብህ። አገኘኸኝ? እነዚህን ሁሉ ግምት ውስጥ መክተት አለብህ። አሁን ለምሳሌ ስለ import export፣ ስለ trade balance እናውራ ካልን አሁን መንግስት የሚጽናና ያለው አምና 3 ቢሊዮን ዶላር ነበር ኤክስፖርት ያደረግነው።
Trade balance
ዘንድሮ 4 ቢሊዮን ዶላር ኤክስፖርት አድርገናል። ስለዚህ አንድ ሶስተኛ ጨምሯል ኤክስፖርታችን ነው አይደል? ይሄ ጥሩ reference ነው ወይ?
ያምነው እንዲህ ነበር ወይ?
አሁን የኢትዮጵያ ኢኮኖሚ ይሄ ነው ወይ Limit ኡ የኢትዮጵያ ኢኮኖሚ ከ2010 በፊት እኮ 7 ቢሊዮን ዶላር ነበር ኤክስፖርቱ። 7 ቢሊዮን፣ 6 ቢሊዮን ነው የነበረው። Import ኡ 15 ቢሊዮን ምናምን አካባቢ ነው የነበረው፣ እስከ 14 ቢሊዮን እንደዚህ። ስለዚህ ከሱ ጋር ነው ማነጻጸር ካለብህ። ከዛ በኋላ 4 ዓመት ቆይተህ፣ ከ2010 በኋላ 4 ዓመት ቆይተህ 50% ወደ ኋላ ስለተመለስክ ከዛ የሚቀጥለው ዓመት ትንሽ ከፍ ስትል አይ በቃ አሁንማ አሪፍ ሆኗል ኢኮኖሚያችን የሚያስብል አይደለም።
ተሸውደናል።
የሚያስብል አይደለም። ከገባህበት negative እየወጣህ ነው ማለት ነው እንጂ ጨምረሃል ማለት አይደለም። ከ7 ቢሊዮን የነበርከው ወርደህ 3 ቢሊዮን ደርሰህ 4 ቢሊዮን ስትገባ ገና ወደ ነበርክበት ለመመለስ 3 ቢሊዮን ይቀራል።
3 ደርሰ ነበረ ይቀራል።
ስለዚህ deficit ህን ነው እንጂ ማውራት ያለብህ achievement አይደለም፣ positive አይደለም።
መዘናጋት አያስፈልግም።
መዘናጋት አይደለም፣ በጣም ሊጨንቅ ይገባል እንጂ በምን ጥበብ ነው ይህ ሀገር እየኖረ ያለው ብለህ መገረም ነው ያለብህ።
ተአምር ነው እኮ
እንደውም ሌላው 1.9 ቢሊዮን የመጀመሪያው 6 ወር አግኝተናል በዚህ አመት። ስለዚህ የሚቀጥለው አመት የሚቀጥለው በዚህ የመጀመሪያው 6 ወር፣ ስለዚህ የሚቀጥለው 6 ወር ጋራ አንድ ላይ 4 ቢሊዮን ይገባልናል ብለህ ማሰብ ራሱ wrong calculation ነው።
በ6 ወር በአመቱ
I'm sorry ለዚህ አባባሌ። መንግስት በደንብ ሊረዳ ይገባል።
አይ ማሰብ ግድ ነው።
በልክ ነው መነገር ያለበት።
ኢኮኖሚያችሁ እንትን ካላሉት
ሁላችንም ማይገባን ተደርገን መታሰብ ራሱ ያናድደኛል። ወይ ደግሞ ከዛ አካባቢ ኢኮኖሚክስን የሚሰሩት ሰዎች በምን አስተሳሰብ ነው የሚሰሩት የሚል ጥያቄ ያስነሳብኛል። አንደኛ seasonality የሚባል ነገር አለ። 1.9 ቢሊዮን የመጀመሪያው 6 ወር አስገባህ ማለት ለሚቀጥለው 6 ወር guarantee አይደለም። ምክንያቱም አብዛኛው ኤክስፖርት የምናደርገው የግብርና ነገሮች ናቸው። ምን ማለት ነው? መስከረም ጥቅምት ላይ ኤክስፖርት የምታደርገው ነገር ሰኔ ላይ ኤክስፖርት ታደርገዋለህ ማለት አይደለም። ወቅት አለው አይደል?
ወቅታ
የግብርና አንዱ የሚደርስበት ሌላኛው የማይደርስበት። ስለዚህ የሚቀጥለው 6 ወር ላይ ከፍ ሊልም ይችላል። ሌሎች ነገሮች ስትልክ ስትጨምርበት ዝቅ ሊልም ይችላል። ማለት 6 ወሩ ላይ፣ የመጀመሪያው 6 ወር ላይ ስትልከው የነበረው ነገር በዛ ወቅት የምትልከው ባለመሆኑ ምክንያት እንበል ለምሳሌ አበባ ቢሆን፣ or ምሳሌ ነው፣ እኔ አበባ መቼ እንደሚደርስ አላውቅም። አበባ ቢሆን መስከረም የላከው ጥቅምት ምናምን
ቫለንታይን ላይ በደንብ ተልኳል። እንደውም ልክ ነው፣
ሰኔ ላይ አበባ የሚደርቅበት ጊዜ ከሆነ ልክ እንደ መስከረም ጥቅምቱ ኤክስፖርት አደርጋለሁ ብለህ ልታስብ አይገባም፣ አይደለም።
ትክክል
ሌላ ደግሞ መስከረም ጥቅምት ላይ ያላሰብከው ሌላ ደግሞ የምትልከው ነገር ግን ሊኖርህ ይችላል። ስለዚህ እነዚህን ግምት ውስጥ መክተትና የ export structure ኡን ማወቅ ያስፈልጋል ስንናገር።
ያስፈልጋል።
እና ዝም ብለህ double አድርገህ 6 ወር ይሄን ያህል ካገኘው የሚቀጥለው 6 ወር አገኛለሁ ጥሩ calculation አይደለም ብዬ ነው የማስበው።
ለኢኮኖሚያችን እንደ አጠቃላይ ታሟል፣ እግሬን እየበላኝ ነው ዝም በል መባል የለበትም።
እና ስንጀምር የታመመ የተቸገረ ኢኮኖሚ ውስጥ እንዳለን ተቀብለን መነሳት አለብን
ዘለል ብሎ active የሆነ ምላሽ መስጠት ያስፈልጋል፣ መረዳት ያስፈልጋል። ለውጥ ለማምጣትና የተሻለ survive ለማድረግ
እና ከዛ ሕክምናው ምንድን ነው ብለን መነጋገር አለብን።
የሚለው አሁን የዘይት አሁን ብዙ ብንተነትነው ማህበረሰቡ already በየቤቱ ያለ ተመልካች በእርግጥ ከኛም በላይ እውቀት ያለው ነው ተመልካቹና በደንብ ይረዳዋል። አንዳንዱ ማህበረሰብ ደግሞ በተጨባጭ ያለውን የኑሮ ውድነቱን ነካክተህ ዝም ስትለው reality ው ነው እውነታውን ሊረዳ ይገባል። እና አሁን ዘይት 1000 ብር ገብቷል። 1.5 ሚሊዮን ሊትር በቀን አመርታለሁ ብለው የተቋቋሙ በላይነህ ክንዴ፣ ወርቁ አይተነው የሆነ ዘይት ፋብሪካዎች ነበሩ የተለያዩ ማለት ነው። ዞሮ ዞሮ አሁን ባለው ተጨባጭ ሁኔታ አንደኛው ፋቤላ የሚባለው የዘይት ፋብሪካ ነው መሰለኝ ትናንትና በ27 ስድስተኛ ወር ማለት ነው ሲናገር የነበረው ንግግር በ425 ብር እየሸጥኩ ነው፣ 425 ብር አማራ ክልል ላይ already እየሸጥኩ ነው ብለዋል። አሁን ዛሬ በ28 ስናወራ 425 ብር እየሸጥኩ ነው ከምርቴ በታች ምናምን ቢሆንም ብለዋል። እና ምንድን ነው ይህ ነገር? እስቲ እዚህ ላይ የሆነ አስተያየት ብትሰጠን።
እኔ አሁን ዛሬ ምሳ ሰዓት ላይም ኢትዮጵያ ቴሌቪዥን ላይ እያየሁ ነበረ። አቶ በላይነህ ክንዴ የሚሰጡትን ማብራሪያ ሰምቻለሁ። የመጀመሪያ እንኳን አነሳው፣ መንግስት ከውጪ ዘይት ኤክስፖርት የሚያደርግበት ምክንያት አይገባኝም። ለምን እነዚህ ፋብሪካዎች ኢትዮጵያን ሊያገለግሉ እስከሆነ ድረስ የተከፈቱት ሀብት የህዝብ ነው ብዬ ነው ማምነው፣ የአገር ነው በስምህ ቢመዘገብም። ስለዚህ ኤክስፖርት ማነው import ከማድረጉ በፊት እነዚህ ፋብሪካዎች 100% ስራ ላይ እንዲውሉ ማድረግ መቻል አለበት። አሁን ይህን ያህል ዶላር ሰጠዋቸው ምናምን ሳይሆን በሙሉ አቅማቸው ለ import ያዘጋጀው ዶላር ካለ እንዳለ እነሱ ላይ መዋል አለበት ብዬ አስባለሁ። ለምን በፍጹም እኩል ሊመጣ አይችልም የምታስመጣው ዋጋና እዚህ የምታመርተው። ስለዚህ ሶስት ፋብሪካዎች አውቃለሁ። የበላይነህ ክንዴ፣ የወርቁ አይተነህ፣ ሸሙ የሚል major የሆኑ ትልልቆቹ እነዚህን ብናስብ፣ ሌሎችም አሉ ብዙ ፋብሪካዎች፣ ግን እነሱን እንደው ትናንሽ ናቸው ብለን ብናስብ አንድ ላይ ተደምረው አራት ፋብሪካ ትልልቅ አለን ብለን እናስብ።
ወርቁ አይተነው፣ ሸሙ አነስተኛ
እነዛ ትንንሾቹ ስንደምር እንደ አንዱ ትልቅ እናስባቸውና ስለዚህ እነዚህን በሙሉ አቅማቸው ለማሰራት የ import ኡን ዘግቶ ያሉትን ውስን ዶላሮች የእነሱ ግብአት እንዲስተካከል ቢያግዝ የተሻለ ነው ብዬ ነው የማስበው፣ unless ሌላ ምክንያት ከሌለ በስተቀር። ምክንያቱም አሁን አንዳንዴ ቅድም ያልኩ ነው ኢኮኖሚያችን corrupt ስለሆነ ምናልባት በላይነህ ክንዴን ወይም ወርቁ አይተነህ ወይም ሸሙ ፋብሪካ ላይ invest ከምታደርግ ይልቅ ሌላ ደግሞ ልትጠቅመው የፈለግከው ከአንተ ጋር የተሟሰነ importer ጋራ ዶላር ሰጥተህ ሊመችህ ይችላል፣ አውቃለሁ። ግን ልክ አይደለም። ወይ ፋብሪካዎቹ የማያስፈልጉ ከሆነ መቋቋም አልነበረባቸውም። ያስፈልጋሉ ተብሎ ያ ሁሉ ድግስ ተደግሶ ምናምን ብዙ ከበሮ ተመቶ ነው አይደለ ምርቃታቸውን የሰማ ነው። So ሙሉ ለሙሉ አቅማቸውን እንዲጨምሩ መደረግ መቻል አለበት። ሲጀመር አሁን ለምሳሌ የመብራት ችግር አለብን ነው የሚሉት። እንዴት ነው ፋብሪካም ያክል ነገር ሲቋቋም፣ በቀደም ስለ ባንኮች ስናወራ collateral ተኮር ናቸው ያልኩ ለዚህ ነው። መያዣ ላይ ነው ትኩረታቸው እንጂ ፕሮጀክት በደንብ አያጠኑ። ቢያጠኑ ኖሮ እነዚህ ፋብሪካዎች power ከየት ነው የሚያገኙት ተብሎ እኮ መጠናት ነበረበት። እነዚህ ፋብሪካዎች ጥሬ ዕቃቸው ከየት ነው የሚመጣው፣ ዶላሩ ከየት ይመጣል ብለህ ሁሉ ነው ማጥናት ያለብህ።
ብርድ እስኪመለስ ድረስ አምርቶ ይቀጥላሉ የሚለው
እሺ እንጂ የዕለት የፕሮፓጋንዳ consumption አይደለም ትልቅ ፋብሪካ ማቋቋም ማለት። ስለዚህ እነዚህ ሁሉ ተጠንተው መሆን ነበረበት ብዬ አስባለሁ። ይሄ ሁሉ ችግርም እንዳለ ሆኖ ግን ቢያንስ የዶላር እጥረታቸውን መፍታት ይቻላል import ኡን ትተህ ብዬ ነው የማስበው። 100% ባያመርቱ እንኳን 75% የሚያመርቱ ከሆነ እያንዳንዳቸው ትልቅ contribution ይኖራቸዋል ብዬ ነው የማስበው። ከዚህ እንጀምርና ግን አሁን አቶ በላይነህ ባነሱት መንገድ 50% ነው አቅማችን እየሰራ ያለው ነው ያሉት እና ባለፈው እስካሁን ያመረትነው 66 ሚሊዮን ሊትር ነው ዜናው ላይ ያነበብኩት። ከተቋቋሙ ቅድም ስናይ ነበር አይደል? አንድ ዓመት ሆኖታል ፋብሪካው ከተመረቀ። በዚህ አንድ ዓመት ውስጥ በወር 5 ሚሊዮን 500 ሺህ ነው በወር የሚያመርቱት።
ነው በወር።
የኢትዮጵያ ሕዝብ ቁጥር ደግሞ 120 ሚሊዮን ነው ብለን እናስብና ለአምስት እናካፍለው፣ አንድ ቤተሰብ አምስት ሰው ይይዛል በሚል አማካይ ግምት እንሂድና 24 ሚሊዮን አባወራ አለ ኢትዮጵያ ውስጥ። 24 ሚሊዮን ዘይት የሚፈልግ household ወይም አባወራ አለ ብለን እናስብ፣ ለመረዳት እንዲመቸን ነው።
እሺ፣
ስለዚህ የእሳቸው 5 ሚሊዮን 500 ሺህ ዘይት ለ24 ሚሊዮን አባወራ ብናካፍለው ሩብ ሊትር ለእያንዳንዱ አባወራ ይደርሳል ማለት ነው።
ለአንድ አባወራ በወር ማለት ነው ከአንዱ ፋብሪካ
ለአንድ አባወራ አምስት ቤተሰብ ለያዘ አንድ አባወራ ሩብ ሊትር ይደርሳል። ስለዚህ እንበልና የወርቁ አይተነውም በተመሳሳይ የሚያመርት ከሆነ ግማሽ ሊትር ብቻ ይደርሰናል ማለት ነው።
ቢያመርት ይሆናል ማለት ነው።
እኩል ነው ብለን ብናስብ የሸሙ ብትጨምረው
ሸሙ 7.5 ምናምን
አይነት እነዛ ደግሞ ትናንሾቹ ደማምረናቸው አንድ ላይ ብናረጋቸውና ተመሳሳይ ያመርታሉ ብለን ብናስብ እነዚህ ሁሉ ተደማምረው አንድ ሊትር ይደርሰናል ማለት ነው በወር።
ሲሰበሰቡ በወር።
ስለዚህ ችግሩን የፈጠረው የዋጋ ንረቱን የፈጠረው ስግብግብነት ሳይሆን እጥረቱ ነው ማለት ነው።
የሚያስፈልገን ግን እጥረቱ ነው። 1 ሊትር አይበቃውም። አምስት ቤተሰብ ላለው ሰው በወር 1 ሊትር አይበቃውም።
ስለዚህ አሁን ምንድን ነው ማድረግ ያለበት መንግስት? መንግስት ማድረግ ያለበት ፋብሪካዎቹ በሙሉ አቅማቸው እንዲሰሩ ማድረግ።
እንዲያመርቱ ማድረግ።
አሁን ስግብግብ ከማለት በፊት የራስን ድክመቶች ማስተካከል ነው። 18 ቢሊዮን ሰጠኋቸው የሚላቸውን ሰዎች ደግሞ የታገባችሁት ብሎ መጠየቅ። ቢጠየቁ እነሱም የሚያወሩት ይኖራቸዋል አይደል? Import አድርገው ከሆነ ያደረጉበትን ሊያስረዱ ስለሚችሉ አሁን ዝም ብሎ አየር ላይ ነው 300 ነጋዴዎች የተባልነው አይደል? ልናቃቸው ይገባል። አጥፍተው ከሆነ እገሌ ገሌ ገሌ ይሄን ያህል ዶላር ተሰጥቷቸው በዚህ መንገድ አባክነውታል፣ አብረህ ተሟስነህ ያጠፋኸው ካልሆነ በስተቀር ይሄን ማጋለጥ ከባድ አይደለም ብዬ ነው የማስበው።
እውነት
መመሪያ ስላወጣህ ፍትህ ሰጠህ ማለት አይደለም። ያቺ 18 ቢሊዮን የህዝብ ንብረት ናት። ከአገር ሀብት ላይ ነው ተቀንሶ የተሰጣቸው። የት ነው የገባው ማወቅ አለብን።
መታወቅ አለበት።
ማን ነው? መንግስት ነው የዋሸው ወይስ ሰዎቹ የምር አባክነው ነው? ማወቅ አለብን። አገኘኸኝ? ይህን መረጃ ለመቀበል transparent መሆን አለበት መንግስት።
አሁን በመፍትሄ ደረጃ ማለት ነው ስግብግብ ነጋዴ የለም ብላል። ግን ለምሳሌ በበላይነህ ክንዴ ዘይት በፋቤላ ፋብሪካ ብናየው 82 ብር ከ15 ሳንቲም አንድ ሊትሩን ይሸጣል። 5 ሊትሩ ወደ 420 ምናምን ብር ይመጣል ማለት ነው። 900 እና 1000 ብር ነው እየገባው እና የዚህ ልዩነቱ ምንድን ነው? እንዴት ሊሆን ይችላል? እሺ
አሁን ምን መሰለ፣ መጀመሪያ እዛ ስለ 1000 እንዴት መጣ ከማውራታችን በፊት የዘይት ፋብሪካው ያለበትን ችግር እኮ ተናግሯል። በውጭ ምንዛሪ እጥረት፣ ሁለተኛ ድፍድፍ ነዳጅ ነው የምናስገባው ብለዋል። ድፍድፍ ነዳጁ almost 3 እጥፍ ሊደርስ ያለ ጨምሯል አሉ ዓለም ገበያ ላይ። እኛ ግን እየሸጥን ያለነው በቀደመው ዋጋ ነው ነው የሚሉት። እኔ አሁን በቀደመው ዋጋ መሸጣቸው ራሱ ብዙ የሚያዛልቅ ነው ብዬ አላስብም፣ እንደ ነጋዴ ማለት ነው። የሆነ የተሸከሙት ጫና እንዳለ ነው የሚሰማኝ።
Okay
እሱን እንተወውና ዝም ብለን 82 ከ15 ሳንቲም ፋብሪካቸው ደጃፍ ላይ የሚያስረክቡ ከሆነ አይቸረችሩም፣ እነሱ ለአከፋፋይ ነው የሚሰጡት።
15።
ስለዚህ አንድ አከፋፋይ ብቻ አለ ብለን እናስብ እና አንድ ቸርቻሪ ብቻ አለ ብለን እናስብ በተጠቃሚው መካከል ማለት ነው።
እሺ
ስለዚህ አከፋፋዩ እንበልና ከእሳቸው ፋብሪካ አዲስ አበባ አንዱን ሊትር በ10 ብር ያደርሰዋል ብለን እናስብ።
እሺ ከ15።
92 ከ15 ይሆናል ማለት ነው።
እሺ
ከዛ 20 ብር ጨምርበት የ administrative cost፣ ይሄ የቢሮ የሰራተኛ ደሞዝ የምናምን ምናምን ያከፋፋዩ
112 ከ15።
ተጨማሪ ወጪ 20 ብር እናድርገው። ይሄ conservative የሆነ በጣም የተጨመቀ ትርፍ ነው።
ቀላል ሂሳብ ማለት
እንደዚህ ላይሆን ይችላል መሬት ስትወርድ።
እሺ
ዝም ብለን እንደው ቀለል አድርገን እንረዳው ለማለት ስለፈለኩ ነው።
112። እሺ
ከዛ 20 ብር ጨመርክ። እንደገና ለቸርቻሪው ደግሞ ከአከፋፋዩ ተቀብሎ የሚያመጣበት ትራንስፖርትና የራሱ ደግሞ የትርፍ ህዳግ፣ ሁለተኛ የ overhead cost፣ አሁንም የሱ የራሱ የሱቅ ኪራይ የመሳሰለው ሰራተኛ ደሞዝ፣ እንደዚህ ሌሎች cost ኡንም ጨምሮ 20 ብር ብቻ አተረፈ ብለን እናስብ ከነ ትራንስፖርቱ ምናምን።
132
አሁን ጠቅላላ ስንት ይመጣል? 132 ከ15 ይመጣል።
ከ15።
132 ከ15ን በአምስት እናብዛው፣ 660 ብር ከ75 ሳንቲም ይመጣል ገበያ ላይ ሲደርስ ማለት።
Okay
ይሄ ማለት በጣም conservative የሆነ እንደዚህ ጭብጥ አድርጌ ያሰብኩት ነው። በጣም ኃላፊነት ተሰምቶት ልክ እንደ ሸማቾች
የተቆርቋሪ
አካሄድ ቢሄድ ገበያው ብለን ካሰብን ነው። ስለዚህ almost ከ660 ምናምን ብር በታች መሆን አይችልም የፈለግከው ብታረገው ማለት ነው።
አዲስ አበባ በአዲስ አበባ ገበያ ላይ
በጣም ጨምቀኸው እንኳን አዲስ አበባን ተሻግሮ ወደ ሌላ ክልል ሲሄድ ደግሞ የበለጠ እየጨመረ ነው የሚሄደው፣ ትራንስፖርት cost ኡ ምናምን እያልክ መጨመር ትችላለህ። ግን ይሄ የኔ በጣም የታሰረ ወይም በጣም የተጨመቀ ስሌት ነው።
በዛ ላይ አንድ አከፋፋይ ብቻና አንድ ቸርቻሪ ብቻ አይሆንም የሚሆነው።
አንድ አከፋፋይ ብቻ አድርጌ አሁን መሀል ላይ አንድ አከፋፋይ ሁለት አከፋፋይ ከጨመርክበት 700 ምናምን ብር ነው የሚገባው።
መሀል ላይ ብዙ ለአንዱም ያስክለት በጣም የሚያንስ ይመስለኛል።
ጅምላዎቹ ቀጥታ እኮ ሰፈር ሱቅ ውስጥ ሄደው አያከፋፍሉም።
አያከፋፍሉም።
ወይም የሰፈር ሱቁ ትንንሽ ቁጥር የሚገዛው ሰውዬ ከጅምላ ነጋዴው አይገዛም። መሬት ባለው ስንሄድ የጅምላ ነጋዴው እንደገና መርካቶ ላሉ ደግሞ አከፋፋዮች ይሸጣል ብለህ ነው ማሰብ ያለብህ።
አዎ ይሸጣል። አዎ
ሌላ 20 ብር እንደገና ሌላ 20 ብር እያልክ መሀል ላይ የሚጨምር market chain ኑን ተከትለህ የሚጨምሩ ነገሮች አሉ።
ሌላ 20 ብር ትጨምርበታል። Okay
ስለዚህ 700 እና 700 ምናምን ብር በቃ natural ዋጋው ነው ብለን ማሰብ።
ዋጋ ነበር። ለምን ታዲያ 1000 ምናምን ገባ?
እስከ ቅርብ ጊዜ እንደሱ ነው የነበረው ዋጋው።
ሳምንት አካባቢ ሊሆን ይችላል።
ቢያንስ የዛሬ 10 ቀን ምናምን እኔ ራሴ 700 ምናምን ብር ገዝቻለሁ። 1000 ብር የትኛው ገበያ ላይ ነው የገባው ራሱ ብለን መጠየቅ አለብን። ሁለተኛ 1000 ብር ለምን ገባ ብለህ ከመጠየቅ በፊት አቅርቦቱ በትክክል ነው ወይ?
መንደር ይመስላል።
ሌላም ምክንያት አለ የሚያስጨምር ዋጋ። ለምሳሌ የበላይነህ ክንዴን አሁንም እንደ ምሳሌ እንውሰደውና 50% ነው ማመርተው ማለት ምን ማለት ነው ስትረዳው፣ ወይ 6 ወር አይሰራም ማለት ነው። ያ ፋብሪካ 6 ወር ሰርቶ 6 ወር ያልፋል ማለት ነው 50% ማለት። አለበዛ ደግሞ በአመቱ ውስጥ 100% እንዲያመርትለት የቀጠረውን ሰራተኛ ወይም ሌሎች facilities ለ50% ሲጠቀምባቸው cost burden ኑ ግን የ100% ነው።
Okay።
ስለዚህ እሱን ደግሞ መጨመር አለበት። አገኘኝ ሀሳቤ? ዝም ብለን የምርቷን ብቻ ዋጋ አይደለም ማስላት ያለብን።
አይተን
ሌሎቹ ተጨማሪ cost ኦችንም አምጥቶ እዚህ ጋር ይደርባል ማለት ነው። እነዚህ በራሱ ዋጋውን ያንሩታል።
ያስጨምረዋል።
ስለዚህ ቤትም አልክ ቤት ትክክለኛው አስተሳሰብ ገበያውን ፈታ አድርጎ ነጋዴውን ከማስጨነቅ ይልቅ የቢዝነስ ከባቢውን አስተካክሎ አገሩ ላይ ጫና የፈጠረውን ጦርነት አቁመህ የጦር መሳሪያ ምናምን የምትገዛበትን ዶላር ምግብ ለመግዛት ማዋል ነው የተሻለው መፍትሄ የሚሆነው። ያገኘናቸውን ሲቀጥል የጦር መሳሪያ መግዛትህ ብቻ አይደለም ዶላርህን የሚሻማው፣ ሊገባ የነበረ ዶላርም እንዳይገባ የሚያደርግ እድል ነው እየፈጠርክ ያለኸው። የተለያዩ ማዕቀቦች ለምሳሌ አጎዋን ማንሳት ትችላለህ። ሌላም ማዕቀብ ገና እያንዣበበብህ ያለ ነገር አለ። ስትኖር ከዓለም ጋር ተገበያይተህ ካልሆነ ሁሉን አንተ አምርተህ መኖር አይቻልም። ዓለም ደግሞ ቅድመ ሁኔታ አስቀምጦ ነው ሲያበድርህም ሲለግስህም። ስለዚህ እነዚህን ሁኔታዎች ሁሉ ግምት ውስጥ ከቶ የገበያውን ከባቢ ማስተካከል ነው የመጀመሪያው የተሻለ አማራጭ ብዬ የማስበው። ነጋዴውን ስግብግብ ምናምን እያልክ ጭራሽ ያለችውንም ለማጥፋት ከመሄድ ይልቅ ለመስገብገብ እንደማይመች የሚያደርግ ያልተስገበገበ ፖሊሲ ሊኖርህ ይገባል።
ምቹ ሁኔታ
እንደ መንግስት ከራሱ ነው መጀመር ያለበት ብዬ የማስበው ይሄ ነው ሀሳቤ።
ከዚሁ ጋር ተያይዞ አሁን የጦርነት ኢኮኖሚ ነው፣ ዶላር እጥረት ተፈጥሯል።
ምርትም የለም እንጂ
ለጦርነት ብዙ ነገር ወጥቷል። ድሮን ተገዝቷል። በድሮን ሌላ ነገር ሆኗል። ብዙ ነገር ብዙ ተተኳሹ እያንዳንዱ ነገር እና ከዚህ ጋር ተያይዞ ስለ ትግራይ ህዝብ እኛ አዲስ አበባ ቁጭ ብለን ወይም ደግሞ ከዛ ክልል ውጪ ያለው ህብረተሰብ በዘይት ደረጃ በእንዲህ አይነት ጭንቅ ገብቶ በአንድ ሳምንት ውስጥ እየተጨናነቀ ነው እንደዚህ እየደረሰ ባለፉት 5 እና 6 ወር ወይም አንድ ዓመት ከምናምን የትግራይ ህዝብስ እንዴት ሆኖ ይሆን?
ድሮን ብቻ አይደል፣ እያንዳንዱ የሚተኩሰው ጥይት እኮ በዶላር የተገዛ ነው። የሁሉ ጫጫታ
እኔ ዘይት አሁን ስለ ዘይት እኛ ስናወራ ቅብጠት ነው ሊሉን ይችላሉ። እዛ ያለ አካል በእርግጥ access የለውም አይሰማም። ግን ቢያንስ አይሰማም ሳይሆን እኛስ የእሱ feeling እንዴት ነው ተሰምቶናል ወይ? ያ ህዝብስ እንዴት እየሆነ ነው? እስቲ በዚህ ላይ የሆነ ነገር ብንል ደስ ይለኛል።
ምንም ጥያቄ የለውም። ማህበራዊ ሚዲያም ላይ በጣም አንዳንድ ሰዎች ሲሉት አይቻለሁኝ። በዘይት መወደድ ይህን ያህል ስትማረር ምንም አይነት የምግብ አቅርቦት ያልደረሰለትን የትግራይ ህዝብ ደግሞ አብረ ማሰብ ነው።
የሌለው የመድኃኒት
አሁን በዓላማ ልዩነት ኖሮህ ከመንግስትም ይሁን ከህዝብ ፍላጎት መዋጋት እርስ በርስ ሊኖር ይችላል። በዛም ጦርነት ውስጥ ቢሆን ግን ሰብአዊ የሆኑ ነገሮች መረሳት የለባቸውም።
እውነት
Almost አንድ ዓመት ከምናምን በተለይ ደግሞ የመጨረሻው ይሄ ከሐምሌ ወር ወደዚህ ያለው ስታስበው በጣም የከፋ ነው የሚሆነው።
ሆኗል ያለው ጊዜ
የአማራ ክልልን የማናነሳው አሁን ያው መንግስት አንዳንድ ችግሮች ኖረውት ካልሆነ በስተቀር የሚከለክለው ነገር የለም ለማስተካከል።
የለም።
ትግራይ ክልልን ግን ስታስብ ምንም ነገር ነው የማያልፍ ያለው።
ምንም
ምንም ነገር በማያልፍበት ሁኔታ ሰው እንኳን አይደለም ዘይት የሌለው ሽሮ ለመብላት የማይችልበት ሁኔታ ተፈጥሯል ማለት ነው። ምንም ነገር አቅርቦት ስለሌለ።
ስለሌለ
ስለዚህ የችግሩን ክፋት ለመረዳት ምናልባት አሁን እዚህ የተፈጠረው የኑሮ ውድነት
እየፈጠረብን ያለውን
መልካም አጋጣሚ ነው አልልም፣ ክፉ አጋጣሚ ሆኖ ግን የትግራይን ሕዝብ ችግር ለመረዳት ጥሩ ማሳያ ይመስለኛልና በዚህ አጋጣሚ መንግስት አፋር ክልል ይሁን ፌዴራል መንግስቱ ይሁን በአማራ ክልልም ቢሆን ወልቃይት የኔ ነው የኔ ነው ልትዋጋ ትችላለህ።
ምሳሌ የሆነ
ህዝቡ ግን ከረሃብ መዳን አለበት ብዬ አምናለሁኝና የምግብ መከልከል እና የዓለም ህዝብ እርዳታ እንዳያቀርብ ማድረግ በምንም መንገድ የሚደነቅ አይደለም። ህወሓትም የፌዴራል መንግስትን ሰበብ ማድረግ ያቁም፣ ትክክል አይደለም። ምክንያቱም እንበልና በዚህ በኩል እየተዋጋህ ነውና እንዴት እናቅርብ ከተባለ ያንን አካባቢ መልቀቅ አለበት፣ መክፈት አለበት ለሰብአዊ እርዳታ። የሰብአዊ እርዳታ ኮሪደር መኖር አለበት።
በጣም።
በኢትዮጵያ መንግስትም በኩል ሌላ ችግርን በሌላ መድረክ ተባባሉ፣ ግድ የለኝም። ያ ህዝብ ግን ምግብ ሊያገኝ ይገባዋል ብዬ ነው የማስበው።
ህጻናት፣ ሴቶች፣ እናቶች።
ህፃናት አሉ፣ አዋቂዎች አሉ። ምግብ፣ መድኃኒት፣ እነዚህ መሰረታዊ ነገሮች መድረስ አለባቸው ብዬ ነው የማምነው። እንደ ራስ ነው ማሰብ።
እኛ ጋር አሁን ለብ እያለ ያለው ነገር እዛ ተንተክትኮ እየፈጀው ነው ያለው እና ትኩረት፣ ልዩ ትኩረት ያስፈልገዋል።
እና ይሄ በደንብ መንግስትም ህወሓትም የአፋር ክልልም የአማራ ክልልም አብረው መስራት ያለባቸው ነገር ነው። ከሰብአዊ እርዳታ ከጦርነት ዓላማ ጋር መቀላቀል አለበት ብዬ አላስብም እና በተቻለ መጠን ያም ህዝብ እርዳታ ሊደርሰው ይገባል። አማራና አፋር ክልልም የተፈናቀለ የተቸገረ ህዝብ አለ።
እውነት።
ከወለጋም የተፈናቀለ ህዝብ አለ።
እውነት።
ሁሉም ምግብ ሊደርስለት ይገባል። ለሁሉም ለማድረስ የኢትዮጵያ መንግስት አቅም እንደሌለው ይታወቃል። ስለዚህ አቅም አለን ብለው ሊረዱ የሚመጡ የእርዳታ ድርጅቶችን ሂደታቸውን ባለመሰናከል መተባበር አለባቸው ብዬ አስባለሁ። ሁሉም ተፋላሚ ኃይሎችና አሳሳቢ ችግር አድርጌ ነው የማስበው።
በዚሁ እናብቃ። የተለየ ነገር የምትለው ከሌለ ማለት ነው።
ምንም አልልም። ውድ ተመልካቾቻችን፣ የልብ ህሙማን ህፃናቱ እናንተ በምታደርጉት እርዳታ ህይወታቸው ከማለፍ ሊድን ስለሚችል ያላችሁን ከስር donate የሚለውን በመጫን፣ fundraiser የሚሉትን ቪዲዮቻችን ላይ ማለቴ ነው፣ በመጫን ያላችሁን አስተዋጽኦ ብታደርጉ ከልብ ከልብ እናመሰግናለን በህፃናቱ ስም።
የተከበራችሁ ተመልካቾቻችን ፕሮግራማችን የእስካሁኑ ነበር። እስካሁን ድረስ አብራችሁን ስለቆያችሁ ከልብ እናመሰግናለን። ሀሳባችን ለሌሎች እንዲደርስ like እና share ማድረጋችሁን አትርሱ። እንዲሁም ለቻናሉ አዲስ ከሆናችሁ subscribe አድርጉ። እንዲሁም ደግሞ ባነሳናቸው ሀሳቦች ላይ የሚሰማችሁን አስተያየት በአስተያየት መስጫው ላይ ስጡ እንላለሁ። እስከ ሳምንት ቸር እንሰንብት።